አባቴ ብሩካን ቅዱሳን ወንድሞቼና እህቶቼ፣ እግዚአብሔር በጎነትና ቸርነቱን አብዝቶልን ከእናንተ ጋር ደግሞ እንድንገናኝ እግዚአብሔር ስለረዳን አምላካችንን እጅግ አድርጌ አመሰግናለሁ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዛሬም እንደተለመደው አምላካችን ይባርከናል፣ ያጽናናናል። እግዚአብሔር ቃሉንና መንፈሱን ሰጥቶን ወደ እሱ የምናድግበትን፣ ክርስቶስ ኢየሱስን ወደ መምሰል የምንመጣበትን ያሳየናል። ምናልባት ትንሽ 30 ደቂቃ በላይ አርፍደናል። የኔትወርክ ችግር በሀገራችን ያለው እንደታሰበ ሆኖ ይቅርታ እንጠይቃለን። እግዚአብሔር ቢፈቅድልን እንግዲህ ቄስ በፍቃዱ ቦረና ከኢትዮጵያ እና ደግሞ ወንድሜ ሙሉ አለም ከኛ ጋር ሆነው ስለ መከሩ ባለፈው ሳምንት የጀመርነውን የመልእክት የጌታ ኢየሱስ ክርስቶስ ትእዛዝና መልእክት የምንማርበት ጊዜ ይሆናል እና እንኳን ደህና መጣ ወንድሜ ሙሌ።
እግዚአብሔር ይመስገን። እንኳን ለመስቀል በዓል አደረሰን።
እንኳን አብሮ አደረሰን። እግዚአብሔር ይባረክ። ዛሬ ትንሽ ቄስን ኔትወርክ አስቸግሮታል። ይገባል ይወጣል። እንግዲህ ሲመጣ በደንብ እሱም አብሮ ከኛ ጋር ሆኖ ይካፈላል። ወገኖቻችን ይህንን መልእክት የምትሰሙ በሙሉ ጌታ በረዳችሁ መጠን share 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 በማድረግ ለሌሎች በረከት እንድንሆን እንጠይቃለን። ጌታ የተባረከና የተመሰገነ ይሁን። ሳምንትህ እንዴት ነበረ?
እግዚአብሔር ይመስገን፣ በጣም ደስ የሚል ነው። አሁን አዲሱ አመት እግዚአብሔር ረድቶን ነቃ ነቃ እያልን ነው። እንግዲህ ምንም እንኳን ብዙ challenge ኦች ቢኖሩም እንግዲህ አዲስ አመት ልባችን ሰፋ አድርገን በታላቅ ደስታ መቀበል ነው ያለብን።
አሜን። ጌታ የተባረከ ይሁን። ቄስ በፍቃዱ እየሞከረ ነው ያለው እና ይገባል። እስቲ ጸልይልንና ወደ እግዚአብሔር ቃል እንገባለን።
እናመሰግንሃለን አምላካችን እግዚአብሔር፣ ክብር ምስጋና በሰማይ በምድር ለአንተ ይሁን። አንተ ትልቅ አምላክ ነህ። ሰማይን የፈጠርክ፣ ምድርን የፈጠርክ፣ እኛንም እንደዚሁ የፈጠርከን አምላካችን ረዳታችን አንተ ነህና ዕለት ዕለት እናመሰግንሃለን። አባት ሆይ ስግደትም ቢሆን አምልኮም ቢሆን ለአንተ ብቻ ነው የሚገባ። እኛም እናመሰግንሃለን። በአገልግሎታችን፣ በዘመናችን፣ በኑሯችን ሁሉ ደግሞ እንድትረዳን በጌታ በኢየሱስ ክርስቶስ እንጸልያለን። አሜን።
አሜን። ጌታ ይባረክ። ባለፈው ሳምንት የተወያየንበትን ርዕስ አነብና የመጀመሪያውን የጥያቄ በውይይት መልክ እናደርጋለን። ከዛ እግዚአብሔር ይረዳናል። ኢየሱስም በምኵራባቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት አላቸው ይላል። ባለፈው ሳምንት ስለዚህ መከር በስፋት አይተን ነበር። አሁን ቄስ እየገባ ነው። ጌታ የተባረከና የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ለሐዋርያት፣ ሄሎ፣
ይሰማል፣ ይሰማል።
አዎ ይሰማል። እነዚህ እንግዲህ የጌታ ሰራዊቶች ናቸው እና በቴክኖሎጂውም በምኑም በምኑም እያለ ሃሌሉያ እያገለገልን ነው። ጌታ ይባረክና ወንድሜ ቄስ ፍቄ እንኳን ደህና መጣህልን።
እንኳን ሰላም ቆያችሁኝ ፓስተር ሙሌ፣ እንደገና የተወደድክ ወንድማችን አድዬ፣ እንዴት ናችሁ? ሰላም ናችሁ?
ጌታ ይባረክ።
እግዚአብሔር ይመስገን።
ጌታ ይባረክ።
ሳምንት እንዴት ነበረ? ከዛ ልጀምር መሰለኝ።
እኛ ጋር ያው ሞቅ ደመቅ እያለ ነው ሳምንታችን። የመስቀል ጊዜ ስለሆነ የጥምቀት ጊዜ ነውና ዛሬ እንደዛ ነበረ። ከተማው እንደዛ ነበር። በግላችን ደግሞ መልካም ጊዜ ጌታ እየሰጠን ያሳለፍነው። ጌታ የተባረከ ይሁን።
አሜን። ጌታ የተባረከ ይሁን። እንኳን ደህና መጣ። ደስ ብሎናል። ጌታ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 9ን ጥቅሱን ልክ እንዳነበብኩ ነው የገባኸው እና ጌታ ኢየሱስ ክርስቶስ ለበጉ ሐዋርያቶች ለደቀ መዛሙርቱ የተናገረውን ጥቅስ ባለፈው ሳምንት የጀመርነውን ጥቅስ በማንበብ ነው እያለ የገባኸው። ጥሩ ሰዓት ነው። ጌታ የተባረከ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ አይሁድ ለሆኑት የበጉ ሐዋርያት ይህንን ነገር አስተማራቸውና ይሄ አስተምሮ ለነሱ እንግዳ ነበር ወይ? እንዴት ነበረ ያዩት የሚለውን የመጀመሪያው ጥያቄ ነው። ከቄስ ፍቄ ልጀምር።
ድገምልኝ አንዴ ጥያቄውን።
ስለ በጉ ሐዋርያት የበጉ ሐዋርያቶችን ነው ጌታ ኢየሱስ ክርስቶስ ስለ መከሩ የሚነግራቸው የነበረና የሚያስተምራቸው ነበረና ይሄ መከር የሚለው ነገር የሚያውቁት መረዳት ምንድን ነበር? እሱስ ሊያስረዳቸው የፈለገው ነገር ምንድን ነው?
ያው አጠቃላይ የምዕራፉን በተለይ ከቁጥር 35 ጀምረን ስናጠናው ክርስቶስ ቀድሞ የሰራው ስራ አለ። ያንን ስራ ተከትሎ ነው ይህንን ሀሳብ ያነሳው። በምኩራባቸው እያስተማረ፣ የመንግስትንም ወንጌል እየሰበከ፣ በሕዝቡም ያለውን ደዌን ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙም ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ብሎ በቀጥታ እያስተማረ መጥቷል። አይተውታል። እየፈወሰ መጥቷል። የእግዚአብሔር መንግስት የተናገረ በከተማና በገጠሮቻቸው እየዞረ መጥቷል። ድዌዎቻቸውን እየፈወሰ መጥቷል። ቀና ሲል ደግሞ ስንዴና በቆሎ አይደለም ያየው፣ ህዝቦችን ያየው እና ህዝቦች አሉ፣ ግን እረኛ የላቸውም፣ ተበትነዋል፣ ተጨንቀዋል። ስለዚህ አዘነላቸውና መከሩ ብሎ ጀመረ። መከሩ ብዙ ነው አላቸው ለደቀ መዛሙርቶች፣ ሰራተኞች ግን ጥቂቶች ናቸው፣ እረኛ የላቸውም። አሁን የሚፈለገው ሰራተኛ እረኛ የሆነ የሚጠብቃቸው፣ የሚያዝንላቸው፣ በጎቹን ከመበተን ከመጨነቅ ከተጣሉ ከመጣልም የሚመልሳቸውን ሰራተኛ አጥተዋል እና ለመከሩ ጌታ ሰራተኞች እንዲልክ ለምኑት ብሎ በቀጥታ ክርስቶስ ኢየሱስ ይህን ቃል ሲናገር ደቀ መዛሙርቱ ገብቷቸዋልም ይረዱታልም ብዬ አስባለሁ። ምክንያቱም ተልእኮውን ያውቃሉ። እየሰራ የነበረበትን ቆይታ፣ ምን እየሰራ፣ ምን እያስተማረ፣ የት የት እያስተማረ እንዳለ፣ እንደገና ምን እየፈወሰ እንዳለ እያሳያቸው ነው። ሰዎችን ደግሞ ከተመለከተ በኋላ ሰራተኞች አንሰዋል፣ መከሩ ግን ብዙ ነው ብሎ ተናገረ። ከዚህ angle ስመለከት ከቦታው angle ያውቃሉ ብዬ አስባለሁ። ቀጥሎ ደግሞ ከተጠሩበትም angle የተጠሩ ናቸው እነዚህ ሰዎች። ማቴዎስን ከመቅረጫ ሲያስለቀቀው፣ ጴጥሮስን ከዓሣ አጥማጅነት ሲያወጣው፣ ሌሎችንም ከተለያየ ሙያ ሲጠራቸው የነገራቸው እውነት አለ። ስለዚህ ከዓሣ አጥማጅነት አንስቶ በወቅቱ የሚታወቀውን normal ኡን መኸር እንደማያሰማራቸው ያውቁ ነበር እና ለዛም ጉዳይ እየተማሩ ስለሆነ የመጡት፣ ሰራተኞቹም ደግሞ በጸሎት የሚገኙ መሆናቸውም ራሱ ጸልዩ ስለሚላቸው ይሄንን ስመለከት መከሩ የእግዚአብሔር መንግስት እንደሆነ ይረዳሉ ብዬ አስባለሁ ደቀ መዛሙርቱ በቦታው ላይ።
ጌታ የተባረከና የተመሰገነ ይሁን። ወንድሜ ሙሉ አለምስ?
ይህ የጌታ የጸሎት ርዕስ ነው የሰጣቸው እና ይህ የጸሎት ርዕስ እንዲህ ብላችሁ ጸልዩ ነው ያላቸውና ይህ በእውነት ለሐዋርያቶቹ ዓይን የሚከፍት የጸሎት ርዕስ ነው። ምክንያቱም እኛ እንበቃለን ለእግዚአብሔር መንግስት ብለው እነሱ ብቻ በእነሱ ብቻ እንዳይቆም ግን ለሚቀጥለው ትውልድ ላለውም ስራ ሌላ ሰው እንደሚያስፈልግ አይናቸው የሚከፍት ነው ብዬ አምናለሁ። ለዚህም ነው መንፈስ ቅዱስ ሲወርድ እንዲሁ ትዝ ካላችሁ 120 በሚሆኑ ሰዎች ላይ ነው የወረደው እንጂ በ12ቱ ብቻ አይደለም። የተዘጋጁ ሌሎች ሰዎችም ነበሩ እና ሰዎቹ ሲመሰክሩ እነሱን አይተው ምንድን ነው ያሉት? እያንዳንዳቸው በራሳችን ቋንቋ በቃ ይመሰክሩና ይናገሯቸው ነበረ እና 12 ብቻ አልነበሩ፣ 120 people መንፈስ ወርዶባቸው ለህዝቡ በልሳናት በተለያዩ ልሳኖች እየተናገሩ ሲጾሙና ሲጸልዩ ነው የሚለው። ሲጾሙና ሲጸልዩ መንፈስ በእነሱ ላይ ወረደ ይላል። ስለዚህ ለዚህም ነው የጸሎት ርዕስ የሰጣቸው ማለት ነው እና ይረዱታል፣ አድርገውታልም። እንደገና ደግሞ ጴጥሮስ ተነስቶ ሲናገርም በአንዲት ቀን 3000 ሰዎች ወደ ጌታም ተጨመሩ ይላል። ስለዚህ ይህ ቀመርና ስሌት multiply እያደረገ እግዚአብሔር ደግሞ ሰራተኞች እየሰጣቸው እስከ ምድር ጫፍ ነው ወንጌልን በዘመናቸው ያደረሱት ማለት ነው። ስለዚህ በዘመናት ሁሉም ይሰማል አይደል?
አዎ ይሰማል።
እሺ። እና ጌታ የሰጣቸውን የጸሎት ርዕስ ሐዋርያት ይረዱታል ብቻ ሳይሆን በዘመናቸው አድርገውታል። መንፈስ ቅዱስ የወረደው እንኳን ሻይ ሲጠጡና ካፍቴሪያ ሆነው ምናምን አይደለም፣ ሲጸልዩ ነው የሚለው። በቃ ሲጾሙና ሲጸልዩ መንፈስ ቅዱስን በእነሱ ላይ ወረደ እና multiplication አንድ አገልጋይ ወይ አንድ ሰራተኛ ሌላ ሰራተኛ በጸሎት መውለድ እና ይህንን አድርገውታል። ያው እንደምታየውም ክርስትናም ወደኛ ደርሰዋል ማለት ነው።
ጌታ የተባረከ ይሁን። እኔም ከእናንተ ጋር ተመሳሳይ ሀሳብ ነው ያለኝ። ለአይሁዶች መከር የሚለው ቃል በጣም የሚያውቁት እግዚአብሔር በተደጋጋሚ በብሉይ ኪዳን የገለጠላቸው ያ መከር ማለት እግዚአብሔር ክብሩን የሚገልጽበት፣ እስራኤል ነፃ የምትወጣበት፣ ከእግዚአብሔር ጋር የምትጣበቅበት፣ መሲሁ መጥቶ የሚያድናቸው እንደሆነ የሚገልጽበት ቃል ነው። ሙሴ ብዙ ተናገረ በዛ ዙሪያ ላይ ስለ መከር። ከዛ በኋላ ሌሎቹ ነቢያቶችና አስተማሪዎች ስለ መከር ይናገሩ ነበር እና መከር በአይሁዶችም በምናጠናበት ጊዜ መከር መንፈሳዊነት ትርጉም አለው። ያ ትርጉም ምንድን ነው? እግዚአብሔር የሕዝቡን ኃጢአት ይቅር ብሎ አስተሰርዮ ከራሱ ጋር ካስታረቃቸው በኋላ እነሱን በተቀባይነት ፍሬ የሚያፈሩበት ሆነው በእግዚአብሔር ፊት ብቁና ደስ የሚያሰኙ ሆነው መገኘታቸውን የሚያሳይ መልእክት ነው እና ያ መከር እግዚአብሔር ምርኮን ከኃያላን ጋር ተማርኮ የሚያሸንፍበትና የድል ቀን እንደሆነ መጽሐፍ ቅዱሳችን ያሳያል። ለምሳሌ ኢሳይያስ 53ን ብናየው በጣም ደስ የሚል ቃል አለ። ስለዚህ መከር ስለ ማሸነፍ የሚገርም ቃል አለ። ቁጥር 10 ላይ እንደዚህ ይላል፣ እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል።
ምንድነው ዘሩን ማለት? መከር ያፈራውን ዘር፣ የተዘራው ዘር በቅሎ ያፈራቸውን ሰዎች በሙሉ ይመለከታል ማለት ነው። እድሜውም ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃንን ያያል፣ ደስ ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። እርሱም ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ አመፀኞችንም ማለደ የሚል ቃል አለና እንግዲህ መከርን ነቢዩ ኢሳይያስም ሲናገር ያ ዘር ተዘርቶ ኢየሱስ ክርስቶስ በሱ ምክንያት እነሆ የሚመጡትን ሰፊ ዘሮች ያንን የሚያሳይ ነው እና ጌታችን ኢየሱስ ክርስቶስ በእርግጥም እንደ ሞተ እዛ ላይ ያሳያል። ዘሩን ያያል የሚል ቃል እዛ ላይ አስገራሚ የትንቢት ቃል አለ። ጌታ የተባረከ ይሁን። ሌላው ማቴዎስ ባልሳሳት ሉቃስ ምዕራፍ 24 ላይ የሚናገር ቃል አለ። በተመሳሳይ ሰዓት ነው ጌታ ኢየሱስ ክርስቶስ ይህንን የሚናገረው እና ያን ጊዜ ምን ይላቸዋል? እሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃል ይሄ ነው እላቸዋለሁ። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸውን ካለ በኋላ እንዲህም አላቸው፣ ክርስቶስ መከራ ይቀበል ዘንድ በሦስተኛው ቀን ከሙታን ይነሳ ዘንድ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንደዚሁ ተጽፏል የሚል ቃል አለና ይጠብቁት ነበር ያንን መከር። ያ መሲሁ፣ ያ ከሴቲቱ የሚወለደው ዘር ብዙ ዘር እንደሚያፈራ፣ ያ ፈርቶ ደግሞ ለእግዚአብሔር እነሆ ብቁ የሆነ የደስታ ግብዣ እንደሚደረግ እስራኤላውያኖች ያውቁ ነበር። የሚገርም ቃል ነው የሚናገረው። ለዚህ ነው የዕብራዊ ጸሐፊ ሲናገር ደግሜ ኃጢአታቸውን አላስብም፣ ከእነርሱ ጋር የምገባው ሌላ አዲስ ቃል ኪዳን አለ ብሎ ዕብራውያን ምዕራፍ 10 ቁጥር 15 እና ቁጥር 8 ቁጥር ምዕራፍ 8 ላይ ይህንኑ ተመሳሳይ ሐሳብ ይናገራል። ምንድን ነው የሆነ ያለው? እግዚአብሔር ኃጢአተኞችን የሚያጸድቅ የእሱን ጽድቅ ወስደን እነሆ ደግሞ በእሱ ጽድቅ ምክንያት ብዙ ሰዎች እንደሚፈሩ የሚናገር መልእክት ነው። ክርስቶስ ኢየሱስ ጽድቃችን፣ ክርስቶስ ኢየሱስ ቅድስናችን፣ ክርስቶስ ኢየሱስ መቤዠታችን ሆኖ ፍሬ የሚያፈራ ሕዝብ እንዳለ ኢየሱስ ክርስቶስ ጋር አብሮ በመጣበቅ ይህ ዘር ይህ መከር እንደሚገኝ አይሁዶች በደንብ አድርገው ያውቃሉ። ለዛ ነበር የሚጠብቁት። መከሩ በሚልበት ጊዜ የመከሩ ጌታ የመከሩ ዋና ዘር ከሱ ዘንድ እንደሚወጡ የሚያሳይ ነው። እግዚአብሔር የተመሰገነ ይሁን። ከኩነኔ የተረፉ እግዚአብሔር የሚጠራቸውና የሚያጸድቃቸው ሰዎች እንዳሉ ያሳያል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ያንን ለማድረግ ወንጌልን ሰበከ ይላል ማቴዎስ 9 ላይ። ቄስ ፍቄም እየተናገርክ ነበረ። እንግዲህ ይህ መከር መቼ ነው መጠበቅ ያለብን? እንግዲህ መጀመሪያ እስቲ መከሩ ላይ ሰራተኞቹ ጋር ከመሄዳችን በፊት መከሩን መቼ ነው መጠበቅ ያለብን? እርግጠኛ ነን ወይ? ይሄ መከር የምንመለከተው ነው ወይ? በእርግጥ ይህንን መከር መመልከት እንችላለን ወይ የሚለውን ሐሳብ መጀመሪያ ላይ ብንነጋገር ደስ ይለኛል። እና ቄስ ፍቄ በእርግጥ መከር እንዳለ እርግጠኞች ነን ወይ? ክርስቲያኖች የእግዚአብሔር መንግስት መከር እንዳለው፣ የተትረፈረፈ መከር እንዳለው የምናይበት እይታ ትክክለኛ ነው ወይ የሚለውን እስቲ መጀመሪያ እዛ ላይ አሳየን።
ይሄ መከር የሚለውን እና በቦታው የነበረውን ሀሳብ እንዲህ context ኡን ስናየው ምናልባት confusion እንዳይፈጥርም እፈራለሁ። አንደኛ መከር የሚባለው ትርጉም የእርሻ ስራ፣ ቁፋሮ፣ ምንጣሮ፣ ኩትኳቶ ምናምኑ፣ ማጠጣቱ፣ ማጨዱ፣ መውቃቱ አልቆ finally ስለምታስገባው ውጤትም የሚረዳ ትርጉም አለው። አሁን የምናወራው ግን ገና ሰራተኛ የሚፈልግ ብዙ ሰዎችን በክርስቶስ ጤናማ ትምህርት ወደ እግዚአብሔር ሀሳብ ለማምጣት የሚደረግን ተልኮ ላይ ያዘነበለ ትርጉም ያለው ሀሳብ ነው እዚህ ቦታ ላይ የምናየው። ከውጤት angle ካየነው final የሆነው ውጤት ይሆናል። ይሄ ምንድነው? አጭደህ ወቅተህ የምታስገባው ይሆናል። እሱ ሰራተኛ አይጠይቅም፣ ያለቀ ነገር ነው። ይሄኛው ግን የተተው ናቸው፣ እረኛ የላቸውም፣ ተበትነዋል፣ ተጥለዋል። እና ክርስቶስ ኢየሱስ ትልቅ ስራ አለን ለእግዚአብሔር መንግስት ምርኮ ሊሆን የሚችል በሚያድን በእግዚአብሔር ጸጋ በመስቀል ላይ በሚሰራው ስራ ከዓለም እና ከሞት አምልጠው ለእግዚአብሔር መንግስት ተዋጅተው እንደ ልጅና እንደ መስቀሉ ስራ ውጤት ሆኖ የሚገቡ ሰዎች አሉ። ምክንያቱም አሁን ክርስቶስ ሲመለከት ያስተማራቸው የእግዚአብሔር መንግስት ነው። በደዌ የደቀቁ አሉ፣ እረኛ የላቸውም፣ የተበተኑ ናቸው። ይህንን አይቶ ነው ይህን ክፍል የተናገረው። በእኛ በዛሬው ንግግራችን context ስለ final ውጤት አይደለም እያወራን ያለ ነው። ምናልባት አድማጮቻችን ግራ እንዳይጋቡ፣ አሁን ላይ ቤተክርስቲያን ለእግዚአብሔር መንግስት ተልእኮ የሚሆን ጤናማ የሆነ ሀሳብ ላይ ነው ወይ ያለችው? እርሻው በተጠሩ ሰዎች እጅ ላይ ነው ወይ ያለው? እንደዚህ ተረድተናል ወይ? አሁን በአብዛኛው ስንሟሟቅ ነው የምንታየው። ደጁን የረሳ church ነው በአብዛኛው ያለው። Programmed ነን። ይሄ ወንጌል ስርጭት መውጣት ያልዳኑትን ዋና ያደረገ የቤተክርስቲያን setup እያጣን ያለ ነው። እንግዲህ የእናንተን አካባቢ ባላቅም እኛ አካባቢ ላይ በፕሮግራም ነው የተያዝነው። በቃ ሮብ ፕሮግራም ሰው ይመጣል፣ የፈውስ ፕሮግራም ሰው ይመጣል፣ እሁድ ፕሮግራም ሰው ይመጣል። በሚመጣው ቀድሞ የመግባት እድል ባገኘው ሰው ላይ ብቻ የረካ ፕሮግራምና ይዘት ነው ያላት አሁን ቤተክርስቲያን። ነገር ግን የቤተክርስቲያን ዋናዋ ተልእኮ መሆን ያለበት ውጭው ነው ብዬ አስባለሁ። በዓለም ያለውን በጨለማ ያለውን ክርስቶስ በተባለ ብርሃን እየማረኩና መንገድ እያሳዩ ወደ እግዚአብሔር መንግስት ማፍለስ የሚባለው የተልእኮ ዋና ጉዳይ ነው እና እዚህም ቦታ ላይ ያንን የሚሰራ ሰው ነው የጠፋው። ክርስቶስ ሲመለከት ተበትነዋል፣ እረኛ እንደሌላቸው በጎች ተበትነው ተጨንቀውም ይላል ተጥለውም ነበርና አዘነላቸው ነው የሚለው። የተጣለ የተረሳ የተጨነቀን ነገር ነው ያየው እና መከሩ ብዙ ነው። እዚህ ላይ ቢሰራ ለእግዚአብሔር መንግስት ግብዓት የሚሆን ትልቅ ነገር አለ። ነገር ግን ለዛ የሚያደርሰው ሰራተኛ ያስፈልጋል። እባካችሁ ለመከሩ ጌታ ጸልዩ ሰራተኞችን እንዲልክ ብሎ የሚላኩ ሰራተኞችን የሚፈልግ እርሻ ነው እዚህ ጋር የምንመለከተውና ሁለቱ አንድ ላይ ተደበላልቆ ሰዎች እንዳይረዱን ብዬ ነው ትንሽ ገለጥ ማድረግ የፈለግኩትኝ። ስለ final አይደለም ይሄ የሚያወራው፣ ስላለቀው ነገር አይደለም። ይሄ በጎቹን በቀኝ ግራውን በምንላቸው ቦታ አይደለም። መረቡን ወደ ባህሩ ስለመጣል ነው የሚናገረው። በክርስቶስ መልእክትና ወንጌል ቅድም ሙሌ እንዳለው በ120 ሰዎች ላይ የወረደው መንፈስ ቅዱስ ወዲያውኑ ውጤት ሆኖ የመጣው 3000 ሰዎችን በመለወጥ ነው። ደግሞ ደግሞ እንደገና የዚህ መከር ላይ ባደረጉት እንቅስቃሴ 5000 አግኝተዋል። እንደዚህ ያለች የክርስቶስ ቤተክርስቲያን ይህንን የክርስቶስ ተልእኮ አከናውናለች። ከኤፌሶን 4 ጋር አገናኘዋለሁ። ይሄ ሰራተኞችን እንዲልክ የሚለውን አንዳንዶችን አስተማሪ፣ እረኞች፣ ሐዋርያት፣ ወንጌል ሰባኪዎች፣ ነቢያት አድርጎ ለአካሉ ቤተክርስቲያን ሰጠ ይላል እና አሁንም የሚያስፈልጉን እነዚህ ሰዎች ናቸው። ሐዋርያነትን አስተምረህ አታመጣውም። ነብይነትን በጣም Bible አስጠንተህ አታመጣውም። እግዜር ሲሰጥ ብቻ የምትቀበለው ነገር ነው እና እንደዚህ ያሉ ሰዎች ከተሰጡ ለምድራችን ለብዙዎች ብርሃን የመሆን ብዙዎችን ወደ እግዚአብሔር መንግስት ለማፍለስ የሆነው የቤተክርስቲያን ተልእኮ የተቃና ይሆናል ብዬ አስባለሁ እና ከዚህ angle ስንመለከት እንደው መከር እንዳለ ወደ አንተ ጥያቄ ስመጣ መከር እንዳለ እንደው ይታየናል ወይ ካልክ እኔ አልታየንም ባይ ነኝ። ፕሮግራማችን እሱ ማየታችንን አያስረዳም። የምንሆናቸው ነገሮች እሱን አያስረዱም። እስቲ የዓመት ባጀታችን እኮ እሱን አያስረዳም። የተረሳ ነው፣ በጣም የተረሳ ነው። እንደውም መከር ሳይሆን የሚታየን ትልልቅ ህንፃ መስራት ነው የሚታየን፣ ትልልቅ አዳራሽ ነው የሚታየን፣ ትልልቅ የሆነ እንግዲህ ይቅርታ ያየሁትን ነው የምናገረው እና የሞኞች ሆኗል። አሁን ይሄ እንደው ጥቂት ናቸውን በቃ በየጎዳና ላይ ሲጮሁ የምታያቸው ጥቂት ጀግኖች ነው አዲስ አበባ ላይ እንኳን የምመለከተው፣ ያውም እየተነቀፉ ማለት ነው። እና እሪ ሲሉ የምትመለከቱት ክርስቶስ ይመጣል፣ ሰዎች በኃጢአት ምክንያት መጥፋት የለባችሁም ተመለሱ እያሉ ለዚህ ለተጣለው እረኛ ላጣው ለተረሳው ለሚባዝነው ዓለም የሚጮሁ ሰዎች በጣም አንሰዋል። እና አሁን ላይ ተረድተናል ወይ ገብቶናል ወይ ካልን ወይ አልገባንም ወይ ተቀምተናል ብዬ አስባለሁ። ውጭውን የረሳ ነው እንቅስቃሴዎቻችን ውጭውን ረስተዋል። አዳዲስ ሰዎች ድሮ ትዝ ይላችኋል እንግዲህ እናንተ ሀገር ቤት በነበራችሁ ጊዜ እንዳሁኑ ሳንበላሽ ዋናው ትልቁ ነገራችን ጌታን አገኘ ነው የምንለው። ስለ አንድ ሰው ካወራን ጌታን ደግሞ ሲቀበል ወደ ጌታ እኮ መጣ ብለን የሆነ የአንድ ሰው መምጣት የ church ሁሉ ደስታ ነው የሚሆነው። ወንድሜ እኮ ወደ ጌታ መጣ፣ እንትና ወደ ጌታ እኮ መጣ። Focus ኣችን እዛ ጋር ነው። ጨዋታችን ሁሉ ዞሮ የሚሄደው ሰዎችን የክርስቶስ በማድረግ ዓላማ ላይ ያለመ ነበር። አንድ ሰሞን ነበረ መከሩን ያስተዋለ፣ ተልእኮውን የተረዳ እና የዘመተ አንድ setup ነበረን። አሁን ግን እንግዲህ አላቅም፣ ነፃነቱም ሲመጣ፣ ኢኮኖሚውም እየበዛ ሲመጣ፣ ምቾትም ደግሞ እየበዛ ሲመጣ አሁን በገቡት ሰዎች መጠቀምና ኑሮን መለወጥ እንጂ በአብዛኛው ሩጫችን የሆነው በትክክል ለመከሩ ሞፈርና ቀንበር ተሸክመን ዘር ዘግነን ዋጋ ለመክፈል ኃይለኛውን አስረን ምርኮ ለመካፈል የሆነውን አይነት ተልእኮ ትንሽ የረሳነው ወይም የጥቂቶች ብቻ የመሰለበት ዘመን ላይ ስለሆነ አይተነዋል ወይ ለሚለው ቀጥተኛ ጥያቄ አለ፣ ግን ስለጨፈንን አላየነውም ብዬ በመለስ ይሻለኛል። ያላየነው ስለሌለ አይደለም፣ ለሱ የሚሆን የተገለጠ አይን ስላጣን ጨፍነናል ብዬ አስባለሁ። በቃ ተራ ነገር ነው። እንደውም አንዳንድ example ልንገርህ። አሁን እኛ ከተማ ላይ የሚከፈቱ ቸርቾች በአብዛኛው እከሌ church ከፈተ ከተባለ ሌላ ቦታ ላይ አማኝ በሆኑ ሰዎች ግብዣ ነው የሚከፍተው እንጂ ከደህንነት የሚጀምር ማንም ከዲያፐር የሚጀምር የለም። የሆነ ከጫቱ ጋር ከስጃራው ጋር ሰውየውን ጀምሮ መስቀል እስከ ማሸከም ድረስ ያለውን ትዕግስት ማንም አይፈልግም። ይሄንን እናንተ እንግዲህ ብዙ connection ያላችሁ ብታጣሩ ብታጣሩ ሁሉንም ለማለት በሚያስደፍር ሁኔታ ከመከሩ የሚጀምር አይደለም። ከተቅበዘበዘው፣ ጌታ ያለው እሱን ነው። ከተቅበዘበዙት የጀመረ አይደለም። ግራ ከተጋቡት፣ ከተረሱት፣ ከተጣሉት የሚጀምር አይደለም። ቀድሞውኑ ቤት ከነበሩት። አሁን አዳዲስ ቤት እየሰራን የቤት ልጆችን ማንሸራሸር እንጂ የጀመርነው መከሩን የረሳ ህመም ግን ታመናል ብዬ ነው የማስበው እና አላየነውም ባይነኝ፣ ለማየትም የምንፈልግ አይመስለኝም። ጨፍነናልም ባይነኝ። እንግዲህ አክርሬው ከሆነ ይቅርታ አድርጉልኝ። እኔ እንደዛ ነው የሚታየኝ ወንድሞቼ።
አሜን። ጌታ ይባርክህ። በሚገርም ሁኔታ ነው እያካፈልከን ያለውና ጌታ የተባረከ ይሁን። ወንድሜ ሙሌስ ስለ መከሩ ስታይ በእውነት እርግጥ ክርስቶስ ኢየሱስ እንደሚያየው እያየነው ነው ወይ? እርግጠኛ ነን ወይ? አዝመራውን ስንመለከት እንዴት ነው እየተመለከትን ያለ ነው? ቄስ ፍቄ በሚገርም ሁኔታ ነው አሁን እንግዲህ አዝመራ ተብሎ የሚታየው መከር ተብሎ የሚታሰበው ብዙ ጊዜ ውጫዊ ገጽታ ያለው ነው። እንዲያውም ሕንፃና በዳኑት ዙሪያዎች ላይ የሚሰበሰብ ስብስብ ተብሎ ነው የሚታየው። ነገር ግን ምንድን ነው ማየት ያለብን? በእርግጥ ኢየሱስ ክርስቶስ ያየውን መከር ወይም አዝመራ እያየን ነው ወይ ያለ ነው?
ቄስ ፍቄ በደንብ ገልጾታል። እግዚአብሔር በዘመናት ሁሉ ይሰራል። መኸሩ አንድ የሆነ ወቅት ምናምን የምንጠብቀው ሳይሆን በዘመናት ሁሉ ይሰራል እና ድሮ ሰርቶ አሁን ያቆመ አይደለም። በእኛም ዘመን ይሰራል፣ በሚቀጥለውም ይሰራል። ከዚህ በፊትም ሰርተዋል። እንዲያም ጌታ ኢየሱስ ክርስቶስ ምንድን ያለው? አባቴ ይሰራል እኔም እሰራለሁ ነው ያለው። ስለዚህ ስለ ደህንነትም ሲናገር የመዳን ቀን የሆነ ወቅት ነው አላለም። የመዳን ቀን አሁን ነው ያለው። በቃ እነሆ አዲስ ነገርን አደርጋለሁ እርሱንም አሁኑኑ ይበቅላል ይላል እና ስለዚህ ሰዓቱ መቼ ነው ብትለኝ በእኛ ዘመን እያንዳንዱ ትውልድ በየዘመናቱ መስራት አለበት። አሁን ነው በቃ መሰራት ያለበት። እያንዳንዱ ሰው ከተኛበት መንቃት፣ ድርሻውን መወጣት እና መስራት ያስፈልገዋል ብዬ ነው ማምነው።
ጌታ የተባረከ ይሁን። ተመሳሳይ ጥቅስ እስቲ አለ፣ እኔም እዚሁ ላይ የማየው ነገር አለ እና ምን ይላል? I think ዮሐንስ ምዕራፍ 4 ቁጥር 11 ላይ እንደዚህ የሚላል፣ 31 ላይ ይህ ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱም ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህም ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከር ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንስታችሁ አዝመራውን እንደነጣ እርሻውን ተመልከቱ። የሚያጭድ ደመወዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬ ይሰበስባል። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔ እናንተ ያልደከማችሁትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ የሚል ሀሳብ አለ። መጽሐፍ ቅዱሳችንን እዚህ ላይ በምናይበት ጊዜ መጀመሪያ መከሩ በክርስቶስ ኢየሱስ በኩል የተሰራው ስራ የተፈጸመውን መጀመሪያ ካወቅን ከክርስቶስ ኢየሱስ ጋር አብረን የምንሰራው ስራ ደግሞ ለማወቅ ስራችን እንኳን ምን እንደሆነ ለማወቅ ይገባናል። ቅድም ቄስ ፍቄ እንዳለው ሰራተኞች ስንሆን የምንሰራው ስራ ምንድን ነው የሚለው ለማወቅ የምንሰራው ስራ ህንፃ አይደለም። የሚሰራው ስራ ክርስቶስ ኢየሱስ ያየው መከር አለ። ያ ደግሞ ያ መከር እንዴት ብሎ የተመለከተውን ነገር ለማሳየት ያንን ወደዛ መከር እንዴት ለመግባት እንደምንችል መረዳት አለብን። ለምሳሌ አብርሃም ወደ ግራ ወደ ቀኝ ተመልከት አለው እና ተመለከተ ይላል መጽሐፍ ቅዱስና አሳየው እንደ ሰማይ ከዋክብት የሚሆኑትን እንደ ምድር አሸዋ የሚሆኑትን በዘርህ ይህንን ይባረካሉ የሚለውን እግዚአብሔር ያንን ነገር አሳየው እና አብርሃም ምን ይላል? አመነ። ከሱ የሚወጣው እጅግ የተባረከ ዘር እንደሆነ ያም ደግሞ ብዙ ሰዎችን እንደሚያፈራ አብርሃም ተመለከተ፣ አየ። እና ማየት የሚለው ነገር እዛ ላይ ከማየታችን በፊት ጌታችን ኢየሱስ ክርስቶስ እዚህ ላይ የሚለው ነገር ምንድን ነው? የሚዘጋጅ የሚጠናቀቅ ስራ አለ። በእኔ በኩል እኔ የሰራሁት ስራ አለ። አብ የላከኝ ስራ አለ። አሁን ያንን ፈጽሜ እናንተ የምስራችሁን ይዛችሁ የምትሄዱበት ጊዜ አለ። የድል ጊዜ ነው። እኔ እነሆ ምርኮኞችን ማርኬ አሸንፌአለሁ እና ኃጢአት የሚባለውን ኩነኔ የሚባለውን ነገር በሙሉ እኔ ወስጄዋለሁ። ሰዎችን ወደ እኔ የማምጣቱ ነገር ስልጣኑና ሕልውናው እንዲገፈፍ እኔ የከፈልኩትና አብ የላከኝ ስራ የጨረስኩት ነገር አለ እያለ ነው የሚናገረው። እና ጌታችን ኢየሱስ ክርስቶስ ያንን እንደፈጸመ በመንፈሳዊ ዓለም ኢየሱስ ክርስቶስ ሰዎችን ወደ ማዳን የሚመጣውን አዲስ ፍጥረት የማድረጉን ነገር ጌታ ኢየሱስ ክርስቶስ እንደፈጸመ አሁን ደግሞ እኔና እናንተ ሰዎችን ወደዚህ ሕይወት እንዲገቡ እኔና እናንተ የምንሰራው ስራ እንዳለ የሚያሳይ ነው። ሮሜ ምዕራፍ 5 ከ6 እስከ 10 ላይ በምናይበት ጊዜ ይህንን ነው የሚያሳየው። ሰዎች ችግር ውስጥ አሉ። ሰዎች ስለ ኃጢአተኛ የሚሞት ሰው የለም፣ አንድስ እንኳ የለም። ኢየሱስ ክርስቶስ ግን መሞት አስፈለገው። ያ ድል ነው እኔና እናንተን በመከሩ ሰራተኞች እንድንሆን ብቃትን የሰጠን። የእግዚአብሔር ስም የተባረከ ይሁን። እና ያ መከር አሁን ነው ሲል ሰዎችን የምናድንበት ወንጌልን ይዘን የክርስቶስ ኢየሱስን ወንጌል ይዘን የምንሰማራበት እንደሆነ ያመለክታል። ይሄ የመጀመሪያው angle ነው። ሁለተኛው angle ወንድሜ ፍቄ የተናገረው ነው። በዚህ angle ውስጥ እንግዲህ ጠላት አለ፣ እርሻ አለ። ያንን ደግሞ ኮትኩተን ተክለን አሳድገን እንድንሰራ ከክርስቶስ ኢየሱስ ጋር አብረን የምንሰራበት ጊዜ ነው እና ይህ ጊዜ በእርግጥም እግዚአብሔር ለእኛ የሰጠን የጸጋ ዘመን ነው። እግዚአብሔር ጸጋውን ለሰው ልጆች ሁሉ ያፈሰሰበት ክርስቶስ ኢየሱስ ጋር ታረቁ ብለን የምናውጅበት ጊዜ እንደሆነ ሰዎች ይህንን ማወቅ አለባቸው እና ይሄ እድል አልነበረም። ይሄ አይነቱ እድል አልነበረም።
በብሉይ ኪዳን ዘመን። እና እግዚአብሔር ግን ይህንን ምርኮን እንዲካፈል ጌታችን ኢየሱስ ክርስቶስ እንዲያሸንፍ አደረገው። እንግዲህ ይሄንን መጀመሪያ ማየት የሚገባን ነገር ለምንድን ነው? የመከሩ ጌታ እንዳለ፣ ጌታ የሆነ ንጉሥ እንዳለ፣ ባለቤት እንዳለው የሚያሳይ ነው። ለዚህ ይመስለኛል ዓይናችን ስላልበራ ኢየሱስ ክርስቶስ የከፈለው ዋጋ ለአንድ ነፍስ ለአንድ ሰው የከፈለው ዋጋ ያ ስላልገባን ስላልበራልን በብዙ ነገሮች ላይ ስንሰራ እናያለን። ለዚህ ነው እውነተኛ በእምነት የሚሆን ስራ አለ፣ የእምነት ስራ ብሎ ይናገረዋል። እንደገና ደግሞ በስጋ የሆነ ስራ አለ፣ በአዳማዊ በስጋ በሆነ ዓለማዊ በሆነ አስተሳሰብ የሚሰሩ ስራዎች አሉ። እና እንግዲህ ይህ መከር ዛሬ አሁን በእኛ ዘመን እንደሆነ መስራት እንዳለብን ከተወያየን የመከሩ ሰራተኞች ጥቂቶች ናቸው ይላልና ጥቂት መሆናቸውን ምንድን ነው የሚያስተምረን እዚህ ቦታ ላይ ቄስ ፍቄ?
ያው የመከሩ ሰራተኞችን ጥቂት ያደረጋቸው የመከሩ ባህሪ ይመስለኛል። የመጀመሪያው ነገር ብዙ የግብርና መኸር ከሆነ ገበሬው አትራፊ ስለሆነ ለራሱ ስለሚያጭድ፣ ኑሮውን ለመለወጥ ስለሚያጭድ፣ ቀጣይ ለመኖር የሚበላውን ስለሚያጭድ፣ የእርሻውን ባለቤት ራሱ ስለሆነ ሰዎች የእርሻ ባለቤት ለመሆን ይጋደላሉ እንጂ እዛ ላይ አያንሱም። እዚህኛው ላይ ግን ባለቤቱ መለኮት ነው። የምትገባበት አይደለም። ተደራድረህ ያዋጣኛል አያዋጣኝም ብለህ የምትሰማራበት አይደለም። አይደለም ኪስህን ህይወትህን ሊቀማ ሁሉ ይችላል። በሐዋርያት ላይ ያየነው ይህንን ነው። ህይወት ቀምቷቸዋል፣ ከክብር ቀምቷቸዋል፣ ዝና ቀምቷቸዋል፣ ከሞቀ ቤታቸው አፈናቅሎ አውጥቷቸዋል። ለአናብስት ተጥለዋል፣ በፈላ ዘይት ተጠብሰዋል፣ አንገታቸውን በሰይፍ ተቀምተዋል። እና ይሄ መከሩ ሰራተኞቹ በዚህ መከር ላይ እሰማራለሁ ብለው የሚፈቅዱ ሰዎች አንደኛ የተላኩ ካልሆኑ ከባድ ነው፣ ማንም አይደፍረውም። ሁለተኛ ደግሞ ለማትረፍ ያሰቡ የሚጠጉት ሳይሆን ዋጋ ለመክፈል ያሰቡ ሰዎች ብቻ የሚጠጉበት ስለሆነ በአብዛኛው በ nature ኣችን ውስጥ ደግሞ ለትርፍ እንጂ እኛ መቋቋም የምንፈልገው በወንጌል ማትረፍ እንጂ ስለ ወንጌል መጉደል የሚባለው ነገር even አሁን ላይ እንኳን በትምህርት ይመታል፣ በትምህርት ይመታል። ቶ ሌላውን ይሄ ምንድነው የምታጭድበት፣ የምትወቃበት፣ የምትበለጽግበት፣ መኪና በመኪና የምትሆንበት፣ ቤት በቤት የምትሆንበት፣ ብር በና በወርቅ መሀል የምትሆንበት እንጂ የሚል ከዚህ በታች ካሰብክ ወንጌል እንዳልገባህ ተደርገህ እንዳልዳንክም ተደርገህ የምትቀጠቀጥበት ነው። በክርስቶስ ጤናማ የመከር ትርጓሜ ውስጥ ግን ይሄ ነገር ከዚህ አሁን ከምንለው አሁን ላይ ያለን ሰዎች ከምናስበው በጣም የራቀ ነው። በጣም የራቀ ነው። ማን ይፈቅዳል? በትክክል ክብሩን ጥሎ፣ ዋጋውን ጥሎ፣ ምቾቱን ጥሎ ማን ይወርዳል? አሁን ነህሚያ ጋር ተመልከት። ከንጉስ ቤት ነው ወጥቶ ፍርስራሽ መሀል የሄደው። አሁን ግን የሚፈለገው ከፍርስራሽ መሀል ወደ ንጉስ ግቢ የመግቢያ በር ተደርጎ ስለሆነ የሚታየው በዚህ ቦታ ላይ አንዱ factor ነው ብዬ የማስበው በመከሩ ላይ ሰራተኞችን ትንሽ እንዲሆኑ ያደረገው ዋጋ ለመክፈል የወሰኑ ሰዎች በብዛት አለመገኘታቸው። ዋጋ ከፍዬ ስለ ወንጌል እሞታለሁ፣ ስለ ወንጌል እራባለሁ፣ ወንጌል ሂድ ባለኝ ቦታ ላይ ፈቃዴን ለቅቄ ስለ ወንጌል ራሴን አሰማራለሁ የሚል አቋም ጋር የደረሱ ሰዎች በአንዴ ስለማይገኙ፣ እንዲህም የሚያስተውሉ ቶሎ ስለማይገኙ አንዱ factor እሱ ነው ብዬ አስባለሁ። አንዱ factor እሱ ነው ብዬ አስባለሁ። ሁለተኛው ደግሞ በትክክልም ደግሞ ዋጋ ከፍላለሁ ብለው በቅንነት ወደዚህ እርሻ ሲጠጉ ደግሞ የመከሩ ጠላት አለ። የመከሩ ባለቤት እንዳለ ሁሉ የመከሩ ደግሞ ጠላት የሚባል ነገር አለ። ቅኖችን አድብቶ የሚማታ፣ የቅኖችን ቅንነት ሆን ብሎ እዛው እርሻ ውስጥ የመከሩ ሰራተኞች በእርሻው ላይ እንዳይሳካላቸው፣ እንዳይተጉ፣ በነፃነት እንዳይንቀሳቀሱ ሆን ብሎ የሚያጠቃ መንፈስ አለ። ለምሳሌ በሐዋርያት ስራ ላይ የምንመለከተው እሱን ነው። ከዋኖቹ ያዕቆብን አስገደለው ነው የሚለው። ለምን ይሄ ሰይፍ ያዕቆብ ጋር ጀመረ ካልን ዋና ስለሆነ ነው። Church ን ዋና ለማሳጣት የመጣ ነው። ዋና ዋና የሆኑትን ያሳድድ ነበር አጋንንት። የ church ንም ታሪክ ስንመለከት እነ ፖሊካርፕ፣ እነ ጆን ዊክሊፍ፣ ብዙ ብዙ አባቶች አሉ። በጽድቅ ሲቆሙ በቤተ ክርስቲያን እጅ በእሳት የተቃጠሉ አሉ። እኔ እኮ ዓለማዊ ቢያቃጥላቸው ችግር የለም። Church ለምን መጽሐፍ ቅዱስን ብዙሃን ወደሚረዱት ቋንቋ አመጣችሁት ብላ እሳት ለኩሳ አቃጥላለች። እና አንተ ሰይጣንን እኮ ብቻ ለመፍራት ያለብህ ጤናማ የመከሩ ሰራተኛ መሆን አስባለሁ ካልክ የምትቃጠልበት እሳት በቤተክርስቲያን እጅ ሊለኮስብህ ይችላል፣ በዋኖች ሰዎች ሊለኮስብህ ይችላል። እና ቅን የሆኑ ጸጋ ያለባቸው የሚጠቅሙ የሚባሉ ሰዎች ለጥቅም ቀድሞ ቦታውን በያዙና ተበለጥኩኝ በሚል ፍርሃት ሰው አደመጠው ውጤታማ ሆነ የሚለው ነገር የሚያስቃቸው ሳይሆን የሚያስቆጣቸው ሰዎች ባሉበት ቦታ ላይ በመከሩ ላይ እውነተኛ ሰራተኞች የሚያንሱበት ሁኔታ በ Bible ዘመንም አለ፣ በ church history ውስጥም እንመለከታለን። በአሁኑ ዘመናችን ውስጥም ብዙ ቅኖች ከዚህ እርሻ ላይ ሲፈናቀሉ እንመለከታለን። እና የጠላት ጉዳይ አለ፣ ዋጋ ለመክፈል አለመፍቀድ አለ። እነዚህ ነገሮች እንደው በትንሹ አንድ ሁለት ብዬ ያስቀመጥኳቸው factor ኦች ናቸው ብዬ አስባለሁ። ዋጋ ለመክፈል ባልፈለግን ቁጥር የመከሩን ስራ በማይመጥን ስምሪት ውስጥ ስንንቀሳቀስ እንታያለን እና አንዱ እሱ ነው። ሁለተኛው ደግሞ ዋጋ ከፍዬም ቢሆን አገለግላለሁ ብለን ደግሞ ስንሰማራ ከውስጥ የሚነሳ ግፊት targeted ናቸው። በቃ ጠላት እነዚህ ሰዎች ላይ ሰራተኞቹ ላይ በጣም በዓላማ ይዘምታል። እንደውም አንድ ጥቅስ አለ፣ ምንድነው? እረኛውን እመታለው በጎቹ ይበተናሉ የሚል ወይም እረኛውን ምታው በጎቹ ይበተናሉ የሚል ሀሳብ ያለው ጥቅስ አለ። እና የተፈለገው ምንድነው? በጎቹን መበተን ነው። በጎቹ እንዲበተኑ ግን በጎቹ ጋር የጀመረው ዱላው ምቱ የጀመረው እረኛው ላይ ነው። እረኛው ከተመታ፣ የሚሰበስበው ከተመታ፣ የጠፉትን የሚፈልገው ከተመታ በጎች ተበትነው ይቀራሉ ማለት ነው። ስለዚህ የእረኛ መመታት፣ የሰራተኞች መመታት ለበጎች መበተን ተበትኖ ለመቅረት ምክንያት ይሆናል እና ሁል ጊዜ ይሄ እነዚህ የመከሩ ሰራተኞች targeted ናቸው። ይሄም አንዱ factor ነው ብዬ አስባለሁኝ። እንግዲህ እናንተ ጨማምሩበት።
Wow, ጌታ ይባርክ። እግዚአብሔር ስም የተባረከ ይሁን። ወንድሜ ሙሌ ከእሱ ጋር አብሮ ቅድም ቄስ ፍቄ ሲናገር ነበረ። መጀመሪያ ጥቅሱን ሳነበው ማቴዎስ ምዕራፍ 9 ቁጥር 37 ላይ አይ ከ35 በፊት ጀምረን እናንብበው አለ ቄስ ፍቄና ስናነበው ኢየሱስ ክርስቶስ በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ ይላልና እንግዲህ ይህ መከር ከእግዚአብሔር መንግስት ጋር አብሮ የተያያዘ ነው፣ የመንግስቱ አጀንዳ እንደሆነ ቄስ ፍቄ ያሳየን ነበረ። ከዛ ጀምረን ብናየው ጥሩ ነው ስትል ነበርና እንግዲህ ይህ መከር ወይም የእግዚአብሔር መንግስት ከማየት አንጻር ሰራተኞች ለምን ጥቂቶች ሆኑ የሚለውን ከእሱ ጋር አብሮ ደግሞ ማየት የሚለውንም ነገር እስቲ አብረህ አሳየን።
I think ቤተክርስቲያን mission oriented መሆን አለባት። አሁን እኮ ሰራተኞች ጥቂት መሆናቸውን ያልተገነዘበች mission oriented ስላልሆነች ነው። እስከ ምድር ጫፍ እየላከች አይደለችም። ወደ ልዩ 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 ቋንቋዎች እየላከች አይደለችም ከጥቂቶች በስተቀር። ስለዚህ ቤተክርስቲያን ደግሞ mission oriented ለመሆን የታጠቁ ሰዎች ያስፈልጋታል። Trained የሆኑ ሰዎች ያስፈልጋታል። የተዘጋጁ ሰዎች ያስፈልጓታል። እንደዚህ ለመሆን ደግሞ የጌታን ምክር እና የጸሎት ርዕስ መገንዘብ ያስፈልጋል። እርሱ እግዚአብሔር ሰራተኞች እንዲልክ ጸልዩ አለ። ይህንን ማስተዋል ያስፈልጋል። ከዛ በኋላ ቤተክርስቲያን ደግሞ ከጸለየች በኋላ ማድረግ ለተላኩት እግዚአብሔር ሲልክ ደግሞ ለተላኩት ሰዎች ማድረግ የሚገባት በእኔ እምነት አምስት ነገሮች አሉ ብዬ አምናለሁ። ቤተክርስቲያን እግዚአብሔር መጀመሪያ መጸለይ ያለባት፣ ከዛ በኋላ አሉ system ኦች አሉ፣ function ኦች አሉ እና ከዛ በኋላ ከጸለየች በኋላ እግዚአብሔር ደግሞ ሰራተኞች ሲልክ ማድረግ ያለባት አምስት ነገሮች አሉ ብዬ አምናለሁ። አንደኛ የተላኩትን መቀበል ያስፈልጋል።
ምክንያቱም rejection አለ፣ abortion አለ፣ ማጨንገፍ አለ፣ ብዙ ነገር። አንደኛ መቀበል ነው። ሁለተኛ ጌታ ኢየሱስ ክርስቶስ ታውቃላችሁ፣ ኢየሩሳሌም ኢየሩሳሌም ብሎ ያለቀሰው ህዝቡ ስላልተቀበለው ነው። እና አንደኛ መቀበል ነው። ሁለተኛ ደግሞ የሰራተኞችን ጸጋቸውን መለየት፣ ዝም ብሎ ማግበስበስ ሳይሆን እያንዳንዱ ጸጋውን መለየት ያስፈልጋል። ሶስተኛ ቦታቸውን ማስያዝ ነው። እያንዳንዱ ሰው ቦታውን ማስያዝ ነው። አንድ ሰው በትክክል function የሚያደርገው ቦታውን ሲይዝ ነው። አይን መስራት የሚችለው በአይን ቦታ ሲሆን ነው እንጂ በእግር ቦታ አይደለም። በእግር ቦታ ከሆነማ ይረገጣል። ስለዚህ ቦታ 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 ማስያዝ፣ እያንዳንዱ በጸጋው ቦታ ቦታ ማስያዝ ያስፈልጋል። አራተኛ ደግሞ train ማድረግ፣ equip ማድረግ፣ ማስታጠቅ ያስፈልጋል። የጨከኑ የቆረጡ እንዲሆኑ። ጌታ ኢየሱስ ክርስቶስ እኮ አዎ በቃ አሳ አጥማጅ ምናምን ነው የተጠቀመው ይባላል። አይደለም። 3 ዓመት train የሆኑ ሰዎች ነው የተጠቀመው። ራሱ first hand ከሁሉም ነገር በመውሰድ train ያደረጋቸው፣ ያስተማራቸው፣ ያለማመዳቸው ሰዎች ነው የተጠቀመው። አምስተኛ ደግሞ ምንድን ነው? መላክ፣ ወደ መኸሩ መላክ ያስፈልጋል። ጌታ ኢየሱስ ክርስቶስ ይህን ያደረገው ወደ ዓለም ሁሉ ሂዱ አላቸው። መጀመሪያ ከሱ ጋር ሆኖ አለማመዳቸው አለማመዳቸውና ከዛ በኋላ ወደ ዓለም ሁሉ ሂዱ ብሎ ላካቸው። እና ቤተክርስቲያን እነዚህ አምስትን ማድረግ አለባት ብዬ አምናለሁ። እና mission oriented የሆነች ቤተክርስቲያን፣ kingdom mind የሆነች ቤተክርስቲያን፣ የእግዚአብሔርን ሐሳብ እና አጀንዳ የምትሰማ፣ የምትረዳ፣ ደግሞም የምታደርግ፣ በአንድ ቃል አስቀምጠው ብትለኝ mission oriented የሆነች ቤተክርስቲያን።
Wow። ቄስ ፍቄ፣ እነዚህ አምስት ነጥቦች በጣም very important ናቸው እና ሰራተኞቹ ጥቂቶች ከመሆናቸው እንደ ተጨማሪ ሀሳብ አለህ ብዬ አምናለሁ እና የእግዚአብሔር መንግስት አጀንዳ መከሩን ከማየት አጀንዳ እንዴት ትመለከተዋለህ? ለምንድን ነው ጥቂት የሆኑት? አሁን እነዚህ አምስት ነጥቦችንም ሙሌ ተናግሯል። የተላኩትን መቀበል፣ ጸጋቸውን መለየት፣ ቦታውን ማስያዝ፣ እንደገና train ማድረግና መጨረሻው መላክ የሚሉት ነገሮች አሉና ዛሬ እንግዲህ ወደ ከእግዚአብሔር መንግስት ወደ ቤተ ክርስቲያን ስንመጣ ቤተ ክርስቲያን እንግዲህ ቅድም እያልከው ያለው ነገር ምንድን ነበረ? በእርግጥ ገብቶናል ወይ? ህንፃ መስራት፣ እንደገና ደግሞ even ያሉትን አገልጋዮች እንኳን በእሳት አቃጥሎ እስከ መግደል ድረስ የደረሱበት ጊዜያቶች አሉና ይሄ እይታችን ምን ያህል እንደሆነ የሚያሳይ ይመስለኛል። ተመልከቱ አዝመራውን የሚለውን ነገር፣ ተመልከቱ መከሩን የሚለውን ነገር አለማየት ነገር ነው እና ክርስቶስ ያየውን አለማየት፣ ሰውን በክርስቶስ አለማየት ሊሆን አይችልም ወይ? ክርስቶስ የሰራውን ስራ የከፈለበትን ዋጋ አለማየት ሊሆን አይችልም ወይ?
ብዙ ምክንያቶች አሉ። ይሄ ሙሌ እንዳስቀመጠው ከ capacity angle እንደ church የሚሰራው ቀዳማዊ ስራ ይህንን መከር ለመከር ነው እዚህ ያለሁት። በቃ የቤተክርስቲያን ብቸኛ ቢዝነሷ ሰው ነው። በክርስቶስ ወንጌል ሰዎችን ለእግዚአብሔር መንግስት ማብቃት ነው የሚለውን ነገር መልእክት አለኝ ነው። ቤተክርስቲያን እኮ መልእክት አለኝ ነው። ሰውን የሚያድን መልእክት አለኝ፣ የእግዚአብሔር ሀሳብ እኔ ጋር አለ፣ ለሰማይ ደጅ በር ነኝ የሚል ሀሳብ ነው ያላት ተቋሟ ይሄ ነው። መጀመሪያ የሚያስፈልገን ይህንን የተቀበለ ስብስብ ያስፈልገናል። እንደዚህ በተረዳ መረዳት እና እውቀት የተሞሉ ሰዎች የሚመሯት ቤተክርስቲያን ልትኖረን ይገባል። የመጀመሪያው ነገር ያ ነው። አንዳንድ ጊዜ የመከሩን ስራ ያልተረዳ፣ የእግዚአብሔርን የልብ ሀሳብ የሳተ ስብስብ ውስጥ ከሆነ ያለ ነው። መከሩን ትኩረት ካልሰጠኸው ስለ መከሩ ሰራተኞች የሚሆን ልብም እቅድም mission oriented ልትሆንም በፍጹም አትችልም። መጀመሪያ oriented ለመሆን mission ኑን መረዳት ያስፈልጋል። ለምን አይነት mission ነው oriented የተጠራሁት? የኔ mission ምንድን ነው? የሩጫዬ አይነት የት ነው? መስመሬ የት ነው? ብላ mission ኑን respect ያደረገች፣ በ mission ኑ እውነት ውስጥ የተገኘች ስብስብ ታስፈልገናለች። ስለ ሰው ነው የምናወራው፣ ስለ ህንፃ፣ ስለ አዳራሽ አይደለም። Church ሲባል ብዙዎች እንደዛ ያስባሉ እና ስለኛ ነው የምናስበው። ከኛ የሚጀምር ነገር ነው። ይሄ ዋናው ነገር mission ኣችን ሆኗል ወይ ነው፣ አላማችን ሆኗል ወይ፣ ግባችን ሆኗል ወይ፣ በሌላ አማርኛ የመኖር ምክንያታችን ሆኗል ወይ? ለምንድን ነው church የምትኖረው ከተባለ ለዚህ ነው ከምትለው መልሶቿ መካከል ዋናው ምክንያት ነው ወይ የሚለው ነገር፣ ለዚህ ነው ያለሁት ማለት መቻል አለባት። ጳውሎስ ወንጌልን ባልሰብክ ወዮልኝ ነው ያለው። አለቀ። ሌላ ምንም ነገር የለውም። ሰብኮ ሲጨርስ ደግሞ ጨርሻለሁ፣ አሁን እሄዳለሁ አለ። ሌላ ትርፍ ስራ የለኝም፣ plan B የለኝም አለ። የምኖረው ለዛ ነው፣ ኖሬዋለሁ፣ አሁን እሄዳለሁ አለ። ግን ሲሄድ አዝረክርኮት አይደለም የሄደው። አየህ፣ ኑሮዬን፣ ህይወቴን፣ ትምህርቴን አይተሃል። አሁን ወንድማችን ሙሌ ያለውን ነገር አስቀድሞ ሰርቶታል። በዚህ መኸር ላይ፣ በዚህ እርሻ ላይ የሚሰማሩትን የገበሬዎችን መልክ ፈጥሮታል። እርሻ ብቻ አይደለም አባቶች የፈጠሩት፣ ገበሬውንም አብረው ፈጥረውታል። እና እንዴት አድርጎ ጢሞቴዎስ ላይ እንደሰራ፣ ቲቶ ላይ የሰራውን ስራ፣ የተለያዩ በወቅቱ በሱ ዘመን የነበሩ ፓስተሮች ላይ የሰራውን ስራ ስትመለከት ክርስቶስ የሰራውን የሚመስል ስራ ነው የሰሩት። ክርስቶስ ይዞት የመጣውን ሰጥቷቸዋል፣ የተሰጣቸውን ሰጥተዋል እነሱም። እና ያንኑ የሚመስል ደግሞ ተቀብሎ ለቀጣዩ generation የሚያቀብልን ሰው አብረው ይሰሩ ነበር። እዚህ ጋር የሚያመጣን እንዲህ አይነት ልብ የሚሰጠን oriented ስንሆን ነው። የመጀመሪያው ነገር ራእዩ ማርኮናል ወይ፣ ተልኮ ገብቶናል ወይ፣ ተልኮን በተረዱ ሰዎች ላይ ናት ወይ ቤተክርስቲያን የሚለው ነገር መታሰብ አለበት። አፍርጠን ካወራነው ይህንን mission ተቀምታለች ብለን ነው ድምዳሜ ጋር የምንደርሰው። ከትልልቅ ቤተክርስቲያናት እንጀምር። ዛሬ እኮ በመላው ዓለም ላይ በዋናነት የሚታወቁ ቤተክርስቲያኖች ዋና የምትለውን ሰውዬው ሆሞኮ ለሆሞኮ legality የሚከራከር ነው። ለብዙ ነገር እኮ የሚከራከሩ ናቸው። እንደውም አንዳንዶቹ ይታማሉ። እዝጌሩን ለቀውት በእዝጌር ቤት ውስጥ secret የሆነ እንትን ውስጥም እንዳሉ ይታማሉ። ይሄ የሚያሳይ ምንድን ነው? መጀመሪያ church ነፃ መውጣት መቻል አለባት። ከተልእኮ angle ነፃ መውጣት መቻል አለባት። ከአስተዳደር angle ነፃ መውጣት አለባት። አስተዳደሩ oriented ካልሆነ ለዚህ mission በምንም ታምር ወንድማችን ሙሉ ያስቀመጣቸው እነዚህ አምስት ነጥቦች በቃ ከወረቀት ላይ አይዘሉም። በዛ መንገድ mission ኑ ሲያስጨንቀን ነው፣ ለዛ mission የእርሻ ጉዳይ ሲያሳስበን ነው ገበሬውን ስለመፍጠር የምናስበው፣ ገበሬውን ስለመለየት፣ ስለመቀበል፣ ስለ ቦታውን ስለመስጠት፣ equip ስለማድረግ፣ ስለማሰማራት የምናስበው። ይሄን ሁሉ ዋጋ የምንከፍልለት እርሻው ምን ያህል ማርኮናል የሚለው ነገር መልስ ሲያገኝ ነው። እና የመጀመሪያው ነገር እሱ ነው። ሁለተኛ ጥቂት ናቸው ስንል የቁጥር ጥቂት አይደለም። እዚህ ጋርም ጌታ የሚናገረው እኔና እናንተም እያወራን ያለው ነው። የቁጥር ጥቂት አይደለም። ማንም እየተነሳ ሐዋርያ ነኝ፣ ነቢይ ነኝ፣ እረኛ ነኝ እያለ ባለበት ዓለም እየኖርን ስለ ቁጥር ጥቂት አይደለም እያወራን ያለ ነው። እርሻውን በሚመጥን quality የተላከ፣ የተቀባ፣ mission ኑን የተረዳ፣ equipped የሆነ፣ በነዛ አምስት ነጥቦች ውስጥ ወንድማችን ባስቀመጠው ውስጥ ያለፈውን በዛ መለኪያ ነው ጥቂት ነው ያልነው እንጂ ሐዋርያ ስራን ሳያጠና ሐዋርያ ነኝ የሚል እሱን ሁሉ ከቆጠርከውማ እንደውም ከምዕመኑ እኩል የ church ቁጥር እየበዛ ነው ያለው። ማንም አሁን አገልጋይ ነው፣ ማንም ጥሪ ያለው አሁን ማንም እንትን ነው። ግን መጽሐፍ ቅዱስ ተማር ስትለው የሚያንገሸግሸው ነው። አየህ፣ ዋጋ ከፍለ ስትለው ዋጋ ለመክፈል ፈቃደኛ ያልሆነ ነው። እሱን ቆጥረን አይደለም ጥቂት ነው እያልን ያለ ነው። በትክክል የክርስቶስ የልብ ሐሳብን ያስተዋለ፣ በመንፈስ ቅዱስ ምሪት የተዘጋጀ፣ ቤተክርስቲያንና ተልእኮዋን ያስተዋለ፣ ለዚህ ተልእኮ ዋጋ ለመክፈል የፈቀደ በሚለው መስፈርቱ ስንመጣ ግን ጥቂቶች ናቸው። That's why 72 ሆኖ የጀመሩ ሰዎች 12 ሆኖ ነው እዛው ኢየሱስ እጅ ላይ ያለቁት። ከ12ቱም አንዱ ሌባ ሆኖ ትመለከተዋለህ። እነ ዴማስን ስትመለከት በሐዋርያ ዘመን ላይ ጌታ ሳይልካቸው ራሳቸውን የላኩ ሰዎች ነበሩ። እነሱ አልተቆጠሩም። ሐዋርያ ሳይሆኑ ሐዋርያ ነን የሚሉ ነበሩ ይላል።
ጳውሎስ እንደው የጨዋ ስለሆነ በቁጥር አላስቀመጣቸውም እንጂ በየከተማው ያሉት ቢቆጠሩ ከ12ቱ ይበልጡ ነበር። ምክንያቱም በዛ ዘመን ከዛ በላይ church ፈጥረዋል አባቶቻችን እና ጌታ ሳይናገራቸው ነቢያት ነበሩ። እውቀቱን ትምህርቱም ሳይሰጣቸው ክፉ አስተማሪዎች ነበሩ፣ ሐሰተኛ አስተማሪዎች ይላቸዋል። ዮሐንስ በመልእክቱ የሚጨቃጨቀው ስለ ውሾች ነው። ስለ ውሻ አይደለም፣ ስለ ውሾች ነው የሚጨቃጨቀው። አንድ ሁለት አይደሉም ማለት ነው። እንደውም ከባድ ተጽዕኖ ፈጥረውባት ነበር በዛን ዘመን ባለ ቤተክርስቲያን ላይ ሳይላኩ አስተማሪ፣ ሳይላኩ ነቢይ፣ ሳይላኩ ሐዋርያ የሆኑ ሰራተኞች እርሻው ላይ ታይተዋል። እነሱ ሁሉ ተቆጥረው አይደለም፣ በትክክል ልባቸውን እግዚአብሔር የሚያውቃቸው ከኔ ናቸው ብሎ ከጎናቸው ሊቆም ይመሰክርላቸው ዋጋ ለመክፈል ከምቾታቸው ወጥተው ለወንጌል ራሳቸውን እስከ ሞት ለመስጠት በቅንነት የተጠጉ ሰዎችን በዛ መስፈርት ስንመለከት ጥቂቶች ናቸው። አንዱ እሱ ነው። ሁለተኛ ሌላኛው ጥቂት ነው ስንል ቅድም በተቀመጠው መስፈርት ውስጥ ነው። ስንቶቹን ቤተክርስቲያን አውቃቸዋለች፣ አውቃ ተቀብላቸዋለች፣ ከእግዚአብሔር ተቀብላቸዋለች ወይ? የመጀመሪያው ነገር ነው። ቀጥሎ ምን አድርጎ ነው የሰጣቸው እግዚአብሔር? በውስጣቸው ያለውን ጸጋ identify ማድረግ የቤተክርስቲያን አይኖች ናቸው ይሄን ሊያዩ የሚችሉት። እኔ ወደ አንተ ስመጣ እኮ ቄስ ፍቄ ምን አለው ብለህ ከሻይ ቡና ትውውቅ ባለፈ እግዚአብሔር ቀብቶ ወደ አንተ አካል ያስጠጋበትን ዓላማ ለይተህ የሆንኩት ገብቶ በሆንኩት አቅጣጫ ላይ ነው የምታሰለጥነኝ። ስለዚህ ምን እንደሆኑ ስለማናውቃቸው እንዴት እንደምናሰለጥናቸውም አናውቅም። ለዚህ እኮ ነው አሁን እኮ ሁሉም አገልጋይ church አይደለችም እኮ አይታ እንዲህ ነው የምትለው፣ ራሱ እንዲህ ነኝ ብሎ ነው የሚመጣው፣ ነብይ ነኝ ብሎ ነው የሚመጣው እንጂ church አይታ አይደለም ነብይ የምታደርገው። እሱ በእኛ ጊዜ እኮ ቀረ። ቆይ እስኪ ሁኔታን አይተህ ጸጋህን አይተን ፍሬህን አይተን ተብሎ በፍሬ ታይተህ አንተ እንዲህ ነህ የምትባልበት ዘመን ፋሽን ያለፈበት ነው። ብድግ ብሎ እኔ እንዲህ ነኝ በቃ ብያለሁ ብያለሁ ብሎ ተቀበሉኝ ነው የሚልህ። ይሄ ራሱ የተዛነፈ አካሄድ ነው። የ church ን authority የገለበጠ አካሄድ ነው። ስለዚህ በሆኑት ላይ ያልበሰሉ፣ ያልተዘጋጁ፣ ስፍራ ያልተሰጣቸው በዛ ሁሉ መስፈርት ውስጥ ነው ጥቂት ናቸው እያለን ያለ ነው። እና ቤተክርስቲያን ይሄ ጥቂት የሚለው ነገር ቋሚ መልኳ እንዳይሆን አልተስማማም እኮ በዛ ክፍል ጌታ ጥቂት ናቸውና እንዲልክ ጸልዩ ነው ያለው፣ መጨመር አለባቸው ነው ያለው እንጂ በቃ ይሄ የአርባ እንድላችሁ ነው በቃ ጥቂት ሆኖ ነው የሚቀረው አይደለም ያለው። ብዙ የሚያሳንሳቸው ነገሮች አሉ። ግን የመከሩን ጌታ ጠየቁት። መከሩን በሚመጥን ልክ የሰለጠኑ፣ መከሩን መልክ በተረዳ መልክ የበሰሉ ሰዎችን እንዲልክላችሁ ለምኑ ብሎ ተናግሯል። እና ቤተክርስቲያን መለመን አለባት ብዬ አስባለሁ። መጸለይ መቻል አለብን። እውነት አስተምረው ወደ ግብ የሚያደርሱን፣ የእውነት ከእግዚአብሔር ሰምተው የሚነግሩን፣ በልባቸው ቅንነት ከፊታችን ቀድመው ዋጋ የሚከፍሉልን ሰዎች፣ በእኛ በህዝቡ ለመጠቀም ሳይሆን ለህዝቡ ጥቅም ራሳቸውን የሚያስጠጉ ሰዎችን መለኮት እንዲሰጥ ለምኖ አለ። እንደው አስረዘምኩት እንጂ እንደ መዝጊያ መናገር የምፈልገው እንዲህ የምንላቸው የምንፈልጋቸውን ሰዎች በምንም አናመጣቸውም። እዝጌር ብቻ ነው የሚሰጣቸው። ብዙ ጊዜ ተነሱልን ብለን ባልናቸው ሰዎች ከተጎዳን እሱ የሚጎዱን አይሰጠንም፣ ከሱ አልተቀበልናቸውም ማለት ነው። እንደዚህ የምንላቸው ሰዎች የሚሰጥ ጌታ ነው።
Wow.
ጌታ ሲሰጥ በልቡ ቅንነት የሚመራንን ነው የሚሰጠው። እወዳለሁ ንጻ ብሎ ለምጻችንን የሚዳብስ እንጂ አንተ ለምጻም ብሎ የሚያሸማቅቀንን በፍጹም አይሰጠንም። ስለዚህ አሁን የምናየው ነገር ካላረካን ከሱ እጅ ስላልተቀበልናቸው ነው የጎን እሾክ የሆኑብን ብዬ አስባለሁ። እና መለመን አለብን። ትክክለኛ የመከሩን ሰራተኛ የሚሰጥ እግዚአብሔር ነውና እነዚህን ሰዎች ከእግዚአብሔር እጅ አግኝተናቸዋል ወይ የሚለው ጥያቄ ምልክት ውስጥ መግባት መቻል አለበት። እና በእነዚህ ሁሉ መስፈርቶች ውስጥ ነው ስንመለከት በመጽሐፉ ሚዛን ላይ ስናስቀምጠው እንደ ቁጥር ብዙ ነን፣ ነገር ግን የመከሩን ስራ በማስተዋል ከመስራት ትርጉም ጋር ግን ስንመዘን ጥቂት ሆነናል። አሁንም በጣም መጸለይ አለብን። እግዚአብሔር እረኞችን እንዲያበዛ፣ አገልጋዮችን እንዲያበዛ፣ ሰራተኞችን እንዲያበዛ፣ እየቀባ ለአካሉ ለቤተክርስቲያን እንዲሰጥ ቤተክርስቲያን ባለማቋረጥ ከምንጊዜውም በበለጠ መጸለይ መቻል አለባት። እንደው ግራ የሚገባኝን ነገር ልንገር። አንዳንዴ ይሄ ስህተት ነው ይሄ ስህተት ነው ስንል ለራሴ ጠይቀዋለሁ። እሺ ሁሉም የምናየው በአብዛኛው ይሄ እኔ ከእግዚአብሔር ተቀባይ አይመስለኝም፣ እጠራጠራለሁ ምናምን የምንለው ይበዛል። በአብዛኛው ከምንውጠው ይልቅ የምንተፋው አሻራ ይበዛል። እና አንዳንድ ይጠይቃል። እሺ ቆይ እውነተኛ ማን ነው ተብዬ ብጠየቅ አንተ የምትቀበለው በትክክል እግዚአብሔር አይኖቹን የገለጠው ነብይም ሆነ ምናምን እስቲ በስም ጥራ ማን ነው ተብዬ ብጠየቅ ሚስተር ማንን ነው የምለው ብዬ ነፍሴን ስጠይቃት ያጥርብኛል። ስለዚህ ጥቂት ከሚለውን በታች የወረድን ይመስለኛል። ከጥቂት በታች ነን ብዬ ነው የማስበው እና ከምንጊዜውም በበለጠ መጸለይ አለብን። በጣም መጸለይ አለብን። እከሌ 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 ብለን እንኳን ደፍረን የማንደገፋቸው አገልጋዮች ነው አሁን ያለንበት ዘመን እንደዛ ነው እና ተማምና አትደገፈኝም፣ ነገ ልሰበርብህ እችላለሁ። በ confidence እርግጠኛ ሆነ አፍን ሞልተህ አትናገርም። ጳውሎስ ግን ስለ ጢሞቴዎስ ሌሎቹ የራሳቸውን ይወዳሉ፣ እሱ ግን ለኑሯችሁ አልፎ የሚጨነቅ እንደሱ አይነት ማንም የለኝም ብሎ በ confidence ነው የሚልከው። እና church እንዲህ በ confidence ወደ መድረክ የምታወጣው ወደ screen የምታወጣው ሰው እንዲሰጣት በጣም መጸለይ ያለባት ብዬ አስባለሁ።
ጌታ ይባርክህ። አንዳንድ ሀሳቦች ትንሽ more elaborate እና clarified ማድረግ ይኖርብናል ብዬ አስባለሁ እና የሚገርም ሊሰመርበት የሚገባ ነገር አለ ብለህ የተናገርከው ላይ ቅድም ሙሌም mission oriented ናቸው ወይ ቤተ ክርስቲያን ከሚለው ጋር አብረን ማየት የሚገባን ነገር አለ። ቅድም ወንድሜ ሙሌ ሲናገር የአንደኛው ችግር abortion ወይም ደግሞ rejection ከ acceptance ጋር በተጻራሪነት ያሳይ ነበረ እና rejection አለ እንግዲህ ከዛ በኋላ ደግሞ abortion ይቀጥላል ማለት ነው። Reject ያረከውን ነገር ያው abort ይሆናል ማለት ነው። እና አንደኛው እሱ ሲሆን ሁለተኛው በእርግጥ ደግሞ ሁለተኛው ነገር ደግሞ የተጠሩ ናቸው ተብለው የመጡ ሰራተኞች የሚጎዱን ከሆነ አልክ፣ እነርሱ እሾህ ከሆኑ በእርግጥ እነዚህ ሰዎች እግዚአብሔር ጠርቷቸዋል ብሎ ለመጠየቅ መጠየቅ ተገቢ ነው የሚል ሀሳብ ነው ያቀረብከው። እና ብዙ ፕሮግራሞችን አሁን እንግዲህ ጥቂት ወራት በፊት እያደረግኩ ነበርና አንዳንድ የተነሱ ጥያቄዎች አሉ። በእርግጥ ያሉ አገልጋዮች፣ መሪዎች የተባሉ ወይ ደግሞ ሰራተኞች የተባሉት በእርግጥ ከጌታ ነው ወይ የተሰጡን? ከጌታ ከተሰጡንማ እንደዚህ አይነት chaotic የሆነ ነገር ውስጥ እንዴት እንገባለን? ምክንያቱም እነሱ ሊሰበስቡ ሊንከባከቡ እንግዲህ እዚህ ላይ ተጨንቀው ተጥለው የነበሩትን ሊይዙ ነው የተጠሩት። ነገር ግን እያየነው ስንመጣ ግን የቤተ ክርስቲያን መበታተን፣ የአገልጋዮች እንግዲህ እንዳለው abort መሆን፣ reject የመደረግ፣ የተለያዩና ያልተጠሩ ሰዎች በቦታው ላይ መቀመጣቸው ምክንያት ሊሆን አይችልም ወይ የሚለው ትልልቅ መሪዎች ራሳቸው ከኔ ጋር አብረው ባሳለፍናቸው ጊዜያቶች እሰማለሁ። እና ምናልባት ይሄ ነገር ምንድን ነው እንግዲህ ሙሌ ይሄንን ስትናገር rejection abortion የሚለውን ነገር ስትናገር ትንሽ እንዲያው በዛ ዙሪያ ላይ ብታሳየን፣ ከዛ በኋላ ቄስ ፍቄ በዛ ዙሪያ ላይ እንደገና ተጨማሪ ሀሳብ ይሰጠናል።
ፍቄ በጣም detail ሲያብራራው ሲገልጠው እና ሲተነትነው ነበር እና በጣም እኔም በተመስጦ ስሰማው ነበረ። ስለዚህ በጥሪ መካከል ብዙ አይነት ሰዎች ነው ያሉት እና ጌታ ኢየሱስ ክርስቶስን ሲናገር ነበረ፣ አሳ አጥማጅ መረቡ ሲልክ ይዟቸው የሚወጣ ብዙ ነገር እንደሆነ ይናገር ነበረ። ከዛ ነው የሚመረጠው እና የተጠሩት ብዙ ናቸው፣ የተመረጡት ግን ጥቂት ናቸው ይላል። እንደገና ደግሞ በሰማይ ራሱ እንኳን Bema seat የሚባል አለ፣ የጸጋው ዙፋን ክርስቶስ የሚቀመጥበትና የሚፈርድበት። ለሰራተኞች እንኳን ሲናገራቸው ምን ይላል? Reward ሲያደርግ በመጨረሻው በጥቂቱ ታምነሃልና በብዙ ትሾማለህ ይላል።
እና በጥቂትም የማይታመንም አለ ማለት ነው። እምነቱ የሚያጎድልም አለ፣ ሰነፍ ባሪያ አለ እና አመፀኛ ባሪያም አለ፣ አመፀኛ ሰራተኞችም አሉ። ብዙ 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 ነገሮች አሉ እና በዛ ስንሄድ ምንድን ነው አሁን አንድ ጥቅስ እንኳን ለምሳሌ ብዙ ሰዎች በተሳሳተ መልኩ የሚረዱት አለ። ማቴዎስ 7:21 ምን ይላል? እዛ ምን ይላል መሰለ? አንብበው ወይም ደግሞ እስኪ።
21 እሺ። በሰማይ ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣን? በስምህ ብዙ ታምራት አላደረግ ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ።
አዎ፣ እነዚህ አሁን በስምህ አጋንንት አላወጣንም ወይ ይላል። በስምህ ተአምር አላደረግንም ወይ? በስምህ ትንቢት አልተናገር። አሁን ይሄ ምንድን ነው የምታየው? ስራ ነው። ሰራተኞች ናቸው እነዚህ። እና ብዙ ሰዎች በተለያየ መልኩ ይህንን ጥቅስ ይረዱታል፣ ይተነትኑታል። ግን እዚህ ቁልጭ ብሎ የሚታየው ግን እኔ እንደሚመስለኝ ምንድን ነው እነዚህ ሰራተኞች ናቸው። ግን ምን ይላቸዋል መጨረሻ? እናንተ አመፀኞች ይላቸዋል። አየህ፣ አመፀኛ የሆኑ ሰራተኞችም አሉ። አሁን ትንቢት መናገራቸው መጥፎ ነው እንዴ? አይደለም። አጋንንት ማውጣታቸው መጥፎ ነው? አይደለም። ተአምር ማድረጋቸው መጥፎ ነው? አይደለም። ግን ተጠቅልሎ አጠቃላይ ስራቸው ሲታይ ግን በአመፅ የኖሩበት ዘመን ደግሞ አለ ማለት ነው። እና እናንተ አመፀኞች ብሎ እንደዚህም መዘው ሲያወጣቸው ነው የምታየው። እና ስለዚህ አመፀኛ ሰራተኛ ቅን የሆነ ሰራተኛን አቦርት ሊያደርግ ይችላል፣
Wow።
ሊያስጨንቅም ይችላል። የሚያስጨንቁ ሰራተኞችም አሉ ማለት ነው። ስለዚህ መደጋገፍ ነው ዋናው። መጽሐፍም እኮ ይናገራል፣ እርስ በርሳችሁ እየተነካከሳችሁ በመበላላት እንዳትጠፋፉ ተጠንቀቁ ይላል በገላትያ ምዕራፍ 5። መበላላት አለ፣ መጠፋፋት አለ፣ መነካከስም አለ። ስለዚህ እግዚአብሔር የሰዎችን ጸሎት ይሰማል። ሰራተኞች እንዲልኩ ጸልዩ እንዳለው እግዚአብሔር ለሙሴ ሲናገር ምን አለ? የእስራኤላውያን ጩኸትን ሰማሁ ይላል። ስለዚህ ነው በቃ ሂድ ብሎ ሙሴን አስነስቶ ሲልከው ለሱ የተናገረው ምንድን ነው? የህዝቤን ጩኸት ሰምቼ ነው ይላል። ስለዚህ አንተ ሂድ ይለዋል። እና እግዚአብሔር እንደዚህ ሰራተኞች እንደ ሙሴ ያሉ ሰራተኞች ይልካል። ገዲዮንን አስነሳ፣ መጥምቁ ዮሐንስን አስነሳ። መልአክ ልኮ ነው። የመጥምቁ ዮሐንስ ሰራተኛ ሲላክ መልአክ ልኮ ነው። ገብርኤል ሂደው በቃ እንዲህ ያለ ነው፣ ስለ ስራው፣ ስለ ማንነቱ፣ ስለዚህ ሰራተኛ ምን እንደሆነ ይናገራል። በምድረ በዳ የሚጮህ ድምፅ ነው ይለዋል። ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ አባጣና ጎርባጣ ደልዳላ ሜዳ ይሁን አለ። ለምን? ጌታ እንዲሄድበት መንገድ የሚጠርግ ሰራተኛ። እና እንደዚሁ እግዚአብሔር ሰራተኞችን ይልካል።
ጌታ ይባርክ። ቄስ ፍቄ፣ እንግዲህ መጨረሻ አይደለም። በመሰረቱ ይሄ ሀሳብና ይሄ ትምህርት በጣም ሰፊ ነው፣ እጅግ በጣም ሰፊ ነው እና ይሄንን እንዲያው ነካ ነካ እያደረግነው ነው። ጌታ ቢረዳን እንቀጥልበታለን። እኔ እንኳን ራሴ ወደ 7 ገጽ አስቀምጫለሁ እና ጌታ የተባረከና የተመሰገነ ይሁን። ምንድን ነው ሁለት ነገሮችን እዚህ ላይ ያለው። አንደኛው እነዚህ ሰዎች በእርግጥ ተጠርተዋል ወይ? ሁለተኛው ሀሳብ ደግሞ አሁን ደግሞ ሙሌ የጨመረው ሀሳብ ምንድን ነው? ምናልባት ተጠርተው እነዚህ ሰዎች ሀኬተኛ ባሪያ ሆነው ቢሆንስ? ወይስ ደግሞ በጥቂቱ ሳይታመኑ ሲቀሩ በብዙ ሳይሾሙ እየበጠበጡ ያሉ በእግዚአብሔር መንግስት እና በቤተ ክርስቲያን ውስጥ ስለሆኑ ጥቂቶች የሆኑበት ምክንያት አንደኛው abort የተደረጉ ሰዎች ስላሉ ነው የሚለውም ሀሳብ አለ። ሁለት ሀሳቦች እዚህ ላይ አያለው። እንግዲህ አንተ ስታየው በጣም መሰመር አለበት እንዳልከው፣ ለምሳሌ በአንዲት ከተማ ወይም በአንዲት መንደር ያለ local church፣ እንግዲህ የእግዚአብሔር መንግስትና local church እዚህ ላይ እንግዲህ ማየት ጊዜም ስለሌለን ነው እንጂ የምናየው ጉዳይ ነው። ሆኖም ግን ስታየው እንግዲህ more focus እያደረግን የመጣ ነው ምንድን ነው፣ ቤተ ክርስቲያን ስራዋን እየተወጣች ነው ወይ? ስላልተወጣች ነው ጥቂቶች የሆኑበት ምክንያት፣ ስላልጸለየች ነው ወይም ደግሞ abort ስላደረገች ነው የሚለው ሀሳብ ላይ ነው እያለ ነው። ገና ወደ ጸሎቱ አልገባንም። ጸሎቱ በእይታ መሆን አለበት፣ በሸክም መሆን አለበት ወይስ እንዴት ነው የሚሉት ሀሳቦች እሱ ጋር ራሱ አልደረስንም። ነገር ግን እዚህ ላይ የምሰጠን ሀሳብ አለ ወይ ቄስ ፍቄ?
Okay፣ ይሰማል ድምጼ? በዚህ በማቴዎስ ወንጌል ምዕራፍ 28 ላይ Great Commission
Static አለ ያንተ ትንሽ ገመድ ምናምን አለው
ይጮሃል፣
ይንቀሳቀሰ ጭጭጭ የሚል የሆነች static አለች።
አዎ እንትን ስል ይሆናል፣ ገመድ ሳይሆን የተቀመጠበት ቦታ ነው እና አሁን
Okay፣ እሺ፣ ድምፅህን ትንሽ ከፍ አድርገው።
okay፣ እሺ፣ አንዴ ቆይ።
እሺ።
በዚህ በታላቁ ተልእኮ ላይ ስለ ታላቁ ተልእኮ መጽሐፍ ቅዱሳችን የሚናገረው በማቴዎስ ምዕራፍ 28 ላይ ያለው ክፍል ነው እና በዛ ክፍል ላይ ክርስቶስ ኢየሱስ የሚናገራቸው order ኦች አሉ ከቤተክርስቲያን setup እና ከ mission or ከ goal angle። የመጀመሪያው ስልጣን በሰማይና በምድር ተሰጠኝ የሚለው ሀሳብ የተልእኳችን ጉዳይ ነው። ስልጣን በሰማይና በምድር ተሰጠኝ ሲል የቤተክርስቲያን ተልእኮ ስልጣናዊ ነው። ዝም ብሎ እንደው ከሆነ ብለን የምንሄድበት መንገድ አይደለም እና መጀመሪያ authorized የሆነ አካል ነው ቤተክርስቲያን የምትወክለው። በሰማይም በምድርም authorized የሆነ ክርስቶስ በሱ ስልጣን የተላከችው፣ የራሷን አይደለም የምትሄደው፣ የባለስልጣኑ ነው የምትሄደው። በሰማይም በምድርም ስልጣን ተሰጠኝ እንግዲህ ሂዱ ሲል እግሩ እንጂ የኔ የሚሄደው የእሱን ነው፣ አፉ እንጂ እኔ የምናገረው የእሱን ነው። ስለዚህ መጀመሪያ ይሄ ተልእኮ ክርስቶሳዊ መሆኑን የተረዳ ስብስብ ያስፈልገናል። አሁን ችግር እንዴት አቅም አገኘ ብለን ከጠየቅን ቤተክርስቲያን ከዚህ ስልጣን ስለወረደች አሁን ቤተክርስቲያን በስልጣን ሳይሆን የምትታየው በግለሰቦች status ልክ መመንዘር ጀመረች። ያ ነው ትልቁ። አንድ ሰው ሚና ማግኘት ቻለ። የአንድ ሰው ጉብዝና ወይ የአንድ ሰው ስንፍና ያገኘን ጀመር። በቤተክርስቲያን ቁመት ልክ ጉብዝናው ሲጨበጨብለት፣ ስንፍናው ደግሞ ሲያሰድበን የምናየው ለዛ ነው። Authorized ናት ቤተክርስቲያን። እያንዳንዱ ምዕመን ይህን እያወቀ ማደግ መቻል አለበት። ከድርጅታችን ጋር መስራት ያለበት የቤተክርስቲያን authority ምንድን ነው የሚለውን ነገር ማወቅ አለበት። አይታችሁ ከሆነ አዳዲስ ሰዎች ግለሰቦችን ነው እየተማሩ የሚመጡት። ፓፓ አባዬ የሚሉት አለ። እሱን ነው የእሱን ስልጣን ነው እየተማሩ የመጡት፣ የእሱን የበላይነት ነው እየተማሩ የመጡት እንጂ የቤተ ክርስቲያንን ጥቅል authority እየተማረ የመጣ ትውልድ መክኗል፣ ጠፍቷል። የመጀመሪያው ሰለባ እሱ ነው። አሁን እንደ church ከሳትናት ስለ ተልእኮ አስተካክለን በተልእኮ ውስጥ ልናሰማራት አንችልም። ስለዚህ የመጀመሪያው ቤተክርስቲያን authorized ናት፣ የተላከች እንጂ በራሷ የሆነ መልእክት እሷ ያመነጨችው መልእክት የላትም። እሱ ማየት አለብን። ሁለት ወደ ዓለም ሁሉ ሂዱ ነው የሚለው። ሁለተኛውና በጣም አስምሬ ማውራት የምፈልገው ቤተክርስቲያን የምትሄድ ናት። Nature ዋ ተራማጅ ነው፣ ተንቀሳቃሽ ነው። ባለበት የምትረግጥ አንድ አይነት circle ውስጥ የምትደጋግም አይደለች። የምትሄድ ናት። እስከ ዓለም ዳር ድረስ እስከ ምድር ዳርቻ ድረስ ሂዱ ሲል ላኪው በስልጣን ልኮናል ማለት ነው። ወደ ዓለም ሁሉ የሚለው ሁለት ትርጉም አለው። አንደኛ ተራማጅነታችን ነው ተንቀሳቃሽነታችን ነው የሚያሳየው። ሁለተኛ ደግሞ ለዓለም የሚበቃ መልእክት እኛ ጋር መኖሩን ነው የሚያሳየው። ለዓለም የሚበቃ ሳይሰጠኝ ወደ ዓለም ሁሉ ሂድ አይለኝም። ጤነኛ ነው ላኪው። ስለዚህ ቤተክርስቲያን ወደ ዓለም ሁሉ ብትሄድ ለዓለም ሁሉ የሚደመጥ መልእክት አላት።
አሁን እኮ ለዓለም ሁሉ የሚሞላ እኮ መልእክት እኮ እየጠፋ ነው ያለው። በዘር እኮ የሚታነቅ መልእክት እኮ ነው ያለን። በጎሳ የሚታነቅ እኮ ያለን። ገባ? አሁን የዘመን ቤተክርስቲያን ጫኝ ነው እያወራ ያለሁት። የሆነ culture እኮ
ድምፅህ
አይሰማም።
አሁን ትንሽ ጠፋ ድምፅህ። ስትናገር ኤኮ አለው።
እንግዲህ ኔትወርክ ይሆናል።
አይ፣ ኔትወርኩ አይደለም፣ የ connection ችግር ነው። ማለት የ mic ህ እንዴት ነው?
የለኝም ያለ mic፣ በሞባይል ነው ቀጥታ።
Okay፣ እሺ።
አላጠለቅኩ አልታጠቅኩም እንዳንተ ጆሮዬ ላይ።
ሃሌሉያ። እሺ።
እያወራሁት የመጣሁት ካልተሰማ በጣም ነው አስቸጋሪ የሚሆነው።
ተሰምተዋል፣ ተሰምተዋል።
ይሰማል። Static አለው እንጂ ይሰማል።
እና እሱ ነገር ተስቷል። የመጀመሪያው ነገር እንዳልኩ ወደ ዓለም ሁሉ ሂዱ ሲል ክርስቶስ ኢየሱስ ቤተክርስቲያን ተራማጅ መሆኗን ነው። እንደውም እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል የመለኮት አብሮነት የት ነው የሚገኘው ከተባለ በምትራመድ ቤተክርስቲያን ውስጥ ነው ያለው። የማትሄድ ቤተክርስቲያን አብሯት የሚሆን የላትም። ብዙ ጊዜ መዝሙር፣ ስብከት ምናምን እንጂ ያለን ጌታ የለንም። በአብዛኛው ለምንድን ነው? ቆመናል፣ አንሄድም፣ መሄድን አናውቅም፣ መሄድን አናውቅም። ጌታ ደግሞ ሂዱ እኔ ከእናንተ ጋር ነኝ ነው ያለው። የቱ ጋር ነው ጌታ ከእኔ ጋር የሚሆነው መጠየቅ አለብን። ስራመድ ነው፣ ስንቀሳቀስ ነው፣ የእሱን ሂድ ሲሄድለት ነው፣ የእሱን ተናገር ስናገርለት፣ ያኔ ጌታ ለንግግር አድማጭ ይሰጣል፣ ላደመጡኝ ሰዎች መረዳትን ይፈጥራል። ትዘራለች፣ አጭዳ በመኸር ትመለሳለች። አሁን ነው ዋናው ትልቁ ችግር። ወደ ዓለም ሁሉ ሂዱ ሲል ቅደም ወንድማችን ሙሌ የተናገረው እዚህ ጋር ይመጣል። ክርስቶስ ኢየሱስ ወደ ዓለም ሁሉ ሂዷቸው በሄዱበት ቦታ ሁሉ የሚናገሩት መልእክት አላቸው። ለዚህ ነው ኢየሩሳሌም የጀመረች ቤተክርስቲያን ይሁዳ የሚባል culture አጋጥሟታል። ሰማሪያ የሚባልም ድብልቅ ዘር አጋጥሟታል። እንደነ ቆርኔሌዎስ ያሉ በ culture ም በቋንቋም በታሪክም የማይገናኝ ዓለም አጋጥሟታል። በጳውሎስና በሲላስ ጉዞ ውስጥ የግሪክ ፍልስፍና አጋጥሟታል። አይሁዳዊ ነኝ ብላ አልተጠለፈችም። ቋንቋ አጋጥሟታል። አረማውያን ይሏቸዋል። የቂሳር ቤተሰቦች ይሏቸዋል። እነዚህን ሁሉ አጋጥሟታል። ዓለምን ስናስብ እነዚህ ሁሉ ናቸው ጦር ሜዳዎቻችን ማለት ነው። አሁን እኮ ቋንቋ ቋንቋ እኮ የሚከብደን ነው። ወንጌል በአማርኛ ይሰበክ በኦሮምኛ ጦር ሜዳ የሆነባት church እኮ ነው ያለችን። እዛው ገና ወረዳ ውስጥ እና ክልል ውስጥ እንኳን የመከነች ቤተክርስቲያን ይዘን የምንኩራራበት ዘመን ላይ የደረስን አይመስለኝም። ንጽረት ዓለማችን የጠበበ ነው፣ አልሰፋንም። ለዚህ ነው ሰራተኞች በጣም አንሰዋል ስንል ይሄ ሁሉ ተጨምሮ ነው መሆን መቻል ያለበት። የምትወክለው ላኪውንና መልእክቱን ስለሆነ የተለያየ ቋንቋ አለ፣ የተለያየ ባህል አለ። ቤተክርስቲያን ግን ለየቋንቋውና ለየባህሉ መልእክት አላት። ይሄ ሲባል ግን በቋንቋ የሚለወጥ በየባህሉ የሚጠለፍ ሳይሆን ሁሉንም ቋንቋ እያለፈ ሁሉንም ባህል እያለፈ ሰዎችን ለእግዚአብሔር መንግስት የሚያበቃ መልእክት አለ። ለዚህ ነው ጳውሎስ ከተገረዘው ጋር እንደተገረዘ ካልተገረዘው ጋር ደግሞ እንዳልተገረዘ ሆኖ ይኖር ነበር። ይሄ flexibility የለም። ለምን አጣነው ከተባለ ምቾት እንጂ የፈለግነው የላኪውን መልእክት ይዘን ስላልተራመድን እና ክርስቶስ ኢየሱስ እነዚህን ነገሮች ተናግሯል። ስለዚህ ከዚህ ክፍል የምረዳው ምንድን ነው? ስልጣን በሰማይና በምድር ተሰጠኝ። የመጀመሪያው authority ን መረዳት። ቤተክርስቲያን የአዳራሽ ስብስብ አይደለችም፣ ስልጣን ተቋም ናት። እያንዳንዱ አገልጋይም ሆነ ምዕመን ይሄን መረዳት መቻል አለበት። ቀጥሎ የመከሩ ሰራተኛ ሲባል የሆኑ ሰባኪ ነቢያትን፣ የሆኑ ሐዋርያትን ብቻ፣ የሆኑ ወንጌላውያንን ብቻ እያሰብን ከሆነ እየሰማን ያለ ነው፣ እሱም ስህተት ነው። በሐዋርያት ሁሉም የተበተኑትም እኮ ነው የሚለው። የተበተኑትም በሄዱበት ቦታ ሁሉ ወንጌልን ተናገሩ ነው የሚለው። የምትሄድ ቤተክርስቲያን የለችንም። ከአንድ ሰውዬ ብቻ የምትጠብቅ ቤተክርስቲያን ያለችን፣ ከሽማግሌዎች የሚጠብቅ፣ ከፓስተር ብቻ የምትጠብቅ፣ ከነቢይ ብቻ የምትጠብቅ፣ ከወንጌላዊ ብቻ የምትጠብቅ ቤተክርስቲያን ፈጥረናል። እችን አላያትም፣ እችን እሱ አልሳላትም፣ እችን አላሰበትም። አሁን እኛ ምን አይነት church ያስፈልገኝም ሁሉን ወንጌላዊ የምታደርግ፣ ሁሉን prophetic የምታደርግ፣ ሁሉን ለመከሩ ሰራተኛ የምታበቃ ተቋም ግን ጌታ አይቷል። ለዚህ ነው እየበተናቸው ዓለምን በእነሱ የነካውና ኢየሩሳሌም አጥቢያ ላይ እኮ ዲያቆን የሚባለው ሰው እኮ ነው ሰማርያ ሲወርድ እኮ ታላቅ የሆነ ፈውስና እንትን ያደረገው እስጢፋኖስ ሰማዕት ብለን እኮ የምናስበው የሆነ አጥቢያ ላይ ነው። ወረድ ሲል ግን ከተማ የሚለውጥ ነው። እንደገና ደግሞ ሲቆም ሰማዕት የሚሆን ነው። ለወንጌል የሚሞት ነው። ሰነፍ የላቸውም። በሁሉም ላይ ታላቅ ጸጋ ነበረባቸው ይላል ሐዋርያት ስራ ላይ። ከጸጋ የጎደሉ የሉም። ከጸጋ የሚባል ቃል አጋኖ የተቀመጠ grace ነበረባቸው። ሁሉን ታላቅ የሚያደርግ፣ ሁሉን ከጸጋው በታች የሚያደርግ፣ ሁሉን ተራማጅ የሚያደርግ፣ ሁሉን ለስልጣን ያስገዛ፣ ሁሉን ለተልእኮ ያነቃ አይነት schedule ቤተክርስቲያን የሚኖራት ቅድም ወንድማችን እንዳለው mission oriented ስትሆን ነው። የ mission መሳት ውጤት ነው አሁን ያገኘን ባይ ነኝ። የ mission ኑን የመሳት ውጤት አሁን አግኝቶናል። የምንታከመው mission ኑን ለማየት ስንገልጥ ነው፣ አይናችን ሲከፈት ነው ብዬ አስባለሁ። Mission ኑን ከተረዳነው አሁን የምላቸው ነገሮች ሁሉ የዛ እውቀት ስለሆኑ በትክክል በትክክል እናዘጋጃለን። በትክክል ስራውን ለሰራተኞች እንለቃለን። በትክክል ስራው ትልቅ ስለሆነ ሰራተኛ እንዲሰጠን እንለምናለን ብዬ አስባለሁ። እና ይሄ Great Commission ተስቷል ባይ ነኝ፣ በጣም ተስቷል ባይ ነኝ። አሁን እኮ እግር ጥሎት ወደ church የመጣ ሰው ነው ጌታን የሚቀበል እንጂ church በትራንስፖርት ፈልገው እየጠፋ ነው ያለው። አሁን ከባህር ውስጥ ጠልቆ ለማውጣት መረብ መወርወር የሰለቸን ነው የምንመስለው። የጠገብንም ይመስለኛል። እንግዲህ በሚሊዮን ባል በየቦታው ስላለን 20 ሚሊዮን ደረስን ብለን እኮ የምንኮራራነን እኛ 120 ሚሊዮን በሚኖር ቀበሌ እየኖርን ማለት ነው። እና ምናልባት ረክተንም እንዳይሆን ብዬ አስባለሁ። ለ mission ኑ ያዘናጋን፣ ለተልእኮ ያዘናጋን ያ መታየት አለበት። በአጋጣሚ ይህንን መልእክት የምትሰሙ የቤተክርስቲያን መሪዎች የዓመት ባጀታችሁ እስቲ ሂሳቡን ይዩት። በምን ጉዳይ ላይ ነው ትልቁ ብራችሁ የወጣው? ትልቁ ጥላችሁ የቱ ጋር ነው? ጭቅጭቃችሁ፣ ሰፊ ጊዜ ያነጋገራችሁ አጀንዳ እስቲ እዩት፣ መለስ ብላችሁ አጀንዳችሁን እስቲ ፈትሹት። ታላቅ ተልእኮ ነው ወይ? ይሄ mission ነው ወይ? የመከሩ ጉዳይ ነው ወይ? ያ ካልሆነ church ን እየመራችሁ አይደለም ያላችሁት። ወደ church መሪነት መመለስ መቻል አለባችሁ። ጤናማ ቤተክርስቲያን ስድቧም፣ ድንጋዩም፣ መገፍተሯም፣ መወቀሷም በ mission ውስጥ ነው። ሐዋርያት ቁጭ ይነካቸዋል። ስለወጡ ነው የተገረፉት። ሁለተኛ በዚህ ትናገሩና የተባሉት አርፎ የማይቀመጥ ነገር ስላላቸው ነው። አንችልም አሉ። በዱላ ሊያቆሟቸው አልቻሉም። ገርፎ ሊያቆሟቸው አልቻሉም። አስፈርመው ዛቱባቸው ይላል። ፍርሚያና ዛቻ ሊያቆማቸው አልቻለም። Mission ካገኘን ዛቻ አያበርደንም፣ ስኬት አያበርደንም፣ ግልምጫም ዱላም አያበርደንም። ሁሌ ተራማጅ ነው የምንሆነው ባይ ነኝ። እንደዛ ነው ይሄን ሀሳብ ማጠቃለል የምፈልገው።
ጌታ የተባረከ ይሁን። ከ mission ኑ በፊት እንግዲህ ማየት አለብን። ሁለት አንኳር የሆኑ ሀሳቦችንም ማየት አለብን የሚል ሀሳብ ይዘናል። አንደኛው ቤተ ክርስቲያን authority ዋን ታውቃለች ወይ የሚለው፣ ሁለተኛ ነገር ደግሞ እርሷን ቤተ ክርስቲያን የምትባለዋን እርሻውን በእርግጥ አይተነዋል ወይ፣ በትክክሉ ስለናታል ወይ የሚል ሀሳብ በጣም አንኳር የሆነ ሀሳብ ስትናገር ነበረ። እና ሁለት ነገሮች ነው እንግዲህ ማየት የሚገባን ከዚሁ ጋር አብሮ ተጨማሪ፣ አንደኛ ኢየሱስ ክርስቶስን በትክክሉ ስለነዋል ወይ፣ አይተነዋል ወይ የሚለው የመጀመሪያው ነው። ሁለተኛ ነገር ደግሞ መከሩ ብሎ መጽሐፍ ቅዱስ የሚናገረው ነገር በትክክሉ ስለነዋል ወይ? ምናልባት እኛ መከር ብለን ያሰብናቸው ነገሮች በእግዚአብሔር ዓይን፣ በክርስቶስ ኢየሱስ ዓይን መከር ብሎ የሳለው ምን እንደሆነ አለማወቃችን ከድርጊታችን ማየት እንችላለን። ያ ሲሆን ሰራተኞቹ ደግሞ እውነተኛ ሰራተኞቹ እና እንግዲህ ሀኬተኛ ወይም ደግሞ በትንሹ ያልታመነ ሰራተኛ ምን አይነት እንደሚመስል እዛ ላይ አይተናል። በጣም ብዙ ሀሳቦችን ነው የጌታ መንፈስ ቅዱስ እየነገረን ያለው። እና እርግጥ ቁጭ ብለን ቆም ብለን እንግዲህ መጠየቅ አለብን። መጽሐፍ ቅዱስን መመርመር አለብን። ይሄ ነገር እየሄድንበት ያለነው መንገድ ትክክል ነው ወይ? መጽሐፍ ቅዱሳዊ ነው ወይ?
እውነተኛ የክርስቶስን authority፣ ለቤተ ክርስቲያን የተሰጣትን authority ተጠቅመን እየሰራን ነው ወይ? ማን ነው የላከን? እነዚህ ጉዳዮች እንግዲህ መጽሐፍ ቅዱስን ማየት ይገባናል። ለምሳሌ መሀሌ ላይ ስትናገር ውድሽ ማን ነው አሏት። አይ ውዴ እኮ እንዲህ ነው እንዲህ ነው እንዲህ ነው ብላ ሳለችው። ጸጉሩ ይህን ይመስላል፣ ጥርሶቹ ይህን ይመስላሉ፣ አይኖቹ ይህን ይመስላሉ። እና ያ ስዕል ነበር። የሆነ ስዕል ሳለች፣ በጣም ግሩም የሆነ ስዕል እና የውዴ ዘለላ በቃ ጸጉሩ የሚያበራው አይነ ሽፍንፍኑ ምን ይመስላል፣ በቃ ይሄንን ይመስላል አለቻቸው። አያችሁ፣ አየችው፣ እሱ አየችው፣ በትክክል አርጋ ጥርት አርጋ ተመለከተችው። እና ራእይ መጽሐፍ ላይ ስናይ ከኔ ግዛ አለው፣ ኩል ከኔ ግዛና እንድታይ፣ ምክንያቱም ኢየሱስ ክርስቶስ ውጭ ነበረ፣ ውጭ ነበረ። እና ያ እንግዲህ ኩል ራሱ የሚታይበት ለምን ኩል አለ የሚለው ራሱ በጣም የሚያነጋግር ነገር ነው፣ የሚያስተምር ብዙ ትምህርቶች አሉትና እንግዲህ ወንድሞቼና እህቶቼ፣ የቤተ ክርስቲያን መሪዎች፣ ቅዱሳን ወንድሞቻችን፣ በጌታ ስም የተጠራችሁ ሁሉ እስቲ ይሄ የተወያየንባቸውን ነገሮች ዞር ብላችሁ እዩት። እንደ ቆም ብለን አለ ቄስ ፍቄ ሲናገር ነበር። ቆም ብለን ሙሌም በደንብ አድርጎ ይናገር ነበር። Mission oriented ነው ወይ የሚመጡት ባጀቶቻችን፣ እየሰራን ያለ ነው ጉዳይ ምን ይመስላል? ወይስ ደግሞ ለወንድሞቻችን እሾህ ሆነናል ወይ? ጋሬጣ ሆነናል ወይ? Abort እያደረግን ነው ወይ? Reject እያደረግን ነው ወይ? የት ጋ ነው ያለ ነው የሚለውን እንግዲህ መመርመሩ በጣም አስፈላጊ ነው እና ያንን የሚቀጥለው ሳምንት ላይ ስለ ጸሎትም ይዘን እንቀጥላለን። ጌታ የተባረከና የተመሰገነ ይሁን። ሙሉ እምነት አለኝ ይሄ መልእክት challenge እንደሚያደርጋችሁ። በእርግጥ መጽሐፍ ቅዱስን dig ለማድረግ እንደገና ደግሞ ለማንበብ ኢየሱስ የሳላትን ስዕል፣ ቤተ ክርስቲያንን፣ መከሩን፣ አዝመራውን የሳለውን ስዕል እና በዛ ዙሪያ ላይ ጉልበታችን፣ አቅማችን፣ ኃይላችን ሁሉ ሆኗል ወይ የሚለውን ነገር መፈተሽ ይገባናል። ለዚህ ብዙ ምሳሌ የሚሆኑ ነገሮች አሉ። የሚቀጥለው ሳምንት ይህንን ይዘን ሙሌም ጥሩ ሀሳቦች ሰጥቶናል፣ አምስት ነጥቦች፣ ያንን እንወያያለን። ጌታ የተባረከ ይሁን። የመጨረሻ ሀሳብ ካላችሁ ሁለት ሁለት ደቂቃ ሰጥና ከዛ በኋላ እንጨርሳለን። ወንድሜ ሙሌ።
አዎ፣ እንግዲህ ጥያቄ ካሉት ከአድማጭ መቀበል እንችላለን። እንግዲህ በሰፊው መወያየት መነጋገር እንችላለን። ሀሳብ ለመስጠት ጥያቄዎችን ለመጠየቅ በሮቻችን ክፍት ናቸው እና encourage ማንኛውም ሀሳብ ማንኛውም ጥያቄ ካላችሁ እናያቸዋለን፣ discuss እናደርግባቸዋለን።
ቄስ ፍቄ እንዲያው በዚሁ ጋር አብሮ እንደዚህ አይነቱ እንኳን ፕሮግራም አንዳንድ ሰዎች ትክክል አይደለም፣ መንፈሳዊም አይደለም የሚሉ ሰዎች አጋጥሞኛል እና እንዲያውም ቤተ ክርስቲያንን ሊያፈርስ ሊገነጣጥል የሚችል ነው የሚልም ሀሳቦች አንዳንድ ደርሶኛል እና እንዲያው ይሄን ስታየው አጠቃላይ እንዲያው ምን ይመስላል? Is this the right thing to do? እንግዲህ የአንተን ሀሳብ እስቲ ግለጥልን በመጨረሻ ከእሱ ጋር አብረህ።
ያው ብዙ ጊዜ nature ኣችን አዲስ ነገር ይፈራል። ዋናው ነገር መልእክትህን ሰዎች ጋር ማድረስ ከሆነ የኔ መልእክት አንተ ጋር፣ እኔ ጋር ያለው መልእክት አንተ ጋር ለማድረስ means of communication ኖች አሉ።
ጠጋ በል።
ይሄ አሁን የምናወራው በዚህ መልእክት ውስጥ ያስተላለፍናቸው መልእክቶች በሚሰማን ሰውዬ ላይ ምን ፈጠሩ ነው፣ እሱ ጋር ነው ወይም ስጋዊ ነው የሚያስብለው። ይሄ ነገር መንፈሳዊ አይደለንም ካልን እኮ በዚሁ ኢንተርኔት እኮ የጸሎት ፊልም እኮ ሄዶ የሆነ ሰፈር አልቅሷል። በዚሁ መገናኛ ዘዴ ዘረኝነት የሆነ ሰፈር ሄዶ ሰው አጋድሏል። ፖለቲካ ሄዶ ብዙ ነገር ሰርቷል። በዚሁ መንገድ አመፃ ሄዶ እዛ ጋር ከበቀለ በዚሁ መንገድ ደግሞ የክርስቶስ ወንጌል የሆነ ቦታ ደግሞ ሄዶ ታሪክን ይሰራል። ስለዚህ ኦንላይን ማገልገላችን ከሆነ መንፈሳዊ ያልሆነው እሱ ምናልባት ደግሞ መፈተሽ የሚጠይቅ ይመስለኛል። እኔ መንፈሳዊነት የሚታየኝ ከእኔ የሰማኸው መልእክት አንተ ጋር ደርሶ ምን አደረገህ ነው፣ ምን ፈጠረ? ይሄ አሁን ያወራነው ነገር በምን መልኩ ነው ቤተክርስቲያንን የሚያፈርሰው? ለቤተክርስቲያን ተልእኮ ተንቀሳቃሽ ትሁን፣ እነዚህ አምስት pillar ኦች ያስፈልጓታል የሚል እውቀት ጎግል ላይ ገብቶ እሱ ሲያወርደው መንፈሳዊነት፣ እኛ ደግሞ ላይ ስናወራው ዓለማዊነት የሚሆንበት ችግሩ አይታየኝም። ግን እንደዚህ አይነት ደግሞ feedback ኦች ይጠበቃሉ። ሲጀመርም ክርስቶስ ቅድም አነበብክ ነው ዮሐን ማቴዎስ 9 ላይ ከ33 4 እስከ 30 ጀምሮ ስታነበው እኮ ድዳውን ሰው እየፈውሶ አይ በአጋንንት አለቃ ነው አጋንንት የሚያስወጣው የሚል ቀርቧል። እና እኮ ብዙ ዘመን ኖረዋል። አንድም ቀን ድዳ ከፍቶላቸው አያውቅም። ግን በታሪካቸው አንድ ቀን ድዳ ሲከፈት ግን ከእግዚአብሔር ነው ለማለት አንቋቸዋል። እና ኢየሱስ ምንድን ነው በአጋንንት አለቃ ነው አሉ። እኔ ማለታቸው አለም ፓስተር አድዬ ወይም ሙሌ በቦታ ሁሉ ቦታ የሚገርመኝ ሁሌ የክርስቶስ አሰራርና ትምህርት የሚቃወሙት እነማን ናቸው ብዬ ሳጠና normal ህዝብ አይደለም፣ የእምነቱ ዋና ነኝ የሚሉ ሰው ቢሮ አካባቢ ያሉ ሰዎች ናቸው። እንደው ደፈርክ አትበለኝ እንጂ ይሄን አስተያየት የሰጡ ሰዎች ብትፈትሻቸው ቢሮ አካባቢ ያሉ ናቸው።
ትክክል ነው።
ከዛ አያልፉም። እና ልንረዳቸው አንችልም። እኛ ይህንን ባገኘነው መንገድ ሁሉ ጳውሎስ ባይጽፍልን ኖሮ እንዴት ይደርሰን ነበር የሮሜ መጽሐፍ? እሱም እኮ ስህተት እኮ ሊሆን ነው ማለት ነው። ደብዳቤ በሚባል ወይ ነው እኔ ጋር የደረሰው እኮ የጳውሎስ መልእክት። እንዴት ታደርሳለህ ነው። ምክንያቱም በአካል ለማይደርስበት ቦታ በወቅቱ ያለው አማራጭ ደብዳቤ ነው። ፈረሰኛና እግረኛ ልኮ ነው ይሄን ያደረገው። እኛም ደግሞ ዘመኑ ምን አድርጓል? ኦንላይን ሰጥቶናል። ሰዎች በቤታቸው ሆነው ይህንን እውነት ይማራሉ፣ በህብረት ሆነው ይማራሉ። ይልቁን ደግሞ እንዲህ ባለ በኮሮና ምክንያት ሰይጣን በዓላማ church ን በዘጋበት ዘመን ላይ ሰው ሁሉ ቤተክርስቲያን እንኳን ሄዶ አይጠቀም። ሁለት ነገር ቀድሞስ ሄዶ ይጠቀም ነበር ወይ ብለህ መጠየቅም አለብህ። ሰው ሄዶም አይጠቀምም አንዳንድ ጊዜ። ቀጥሎ ደግሞ የሚጠቀመውም ሄዶ እንዳይጠቀም ዓለም አቀፍ lockdown በሆነችበት በዚህ ጊዜ ላይ እግዚአብሔር ኦንላይን አገልግሎት ባያዘጋጅ ኖሮ አይነት አደጋ ውስጥ እንወድቅ ነበር የሚለውን ምናልባት ትምህርትና አገልግሎታችንን ሰምተው የተለወጡ ሰዎች ምስክርነትንም ቀላቅሎ ማድመጡ ጤናማ ነው ብዬ አስባለሁ። ይሄ ከላይ አይደለም፣ ከእግዜርም አይደለም፣ ከየት እንደሆነ እኛ እንቀጥላለን ባይ ነኝ። እንቀጥላለን።
Platform ኡን ሳይሆን ያሉት ምንድን ነው ጥያቄያቸው? Platform ኡ ያው እንግዲህ ያው ቤተ ክርስቲያንም ራሱ ገብታበታለች። አሁን እንዲያውም ረጅም የሆነ ባጀት እያወጡ ያው የኢትዮጵያም ቤተ ክርስቲያናቶች በስፋት ሊያገለግሉ እንዳሉ አውቃለሁ። የአብያተ ክርስቲያናት ህብረቱም ትልልቅ ተቋሞቹም በዛ አይነት ላይ በጣም በስፋት ሊሰሩ እንደሆነ አውቃለሁ። ጉዳዩ እሱ ሳይሆን የሚቀርቡት ጥያቄዎችና የምንወያይባቸው ርዕሶች ትንሽ ይከብዳል የሚል ሀሳብ አለ እና ይሄ ነገር መንፈሳዊነት አለው ወይ? እንዲያው ሌሎቹን ነገሮች ማንሳት አይገባንም ከእንደዚህ አይነቱ ጉዳይ ላይ ከምናነሳ የሚል ሀሳብ አለ። ለምሳሌ በክርስቶስ ማን መሆናችንን፣ በጌታ ያገኘነውን ባለጠግነት፣ እነዚህ እነዚህ ነገሮችን ብናሳየው ለህዝቡ አይሻልም ወይ እንደዚህ አይነቱን አጀንዳዎች አንስተን ከምናወራ የሚባል ነው ጥያቄው።
አንደኛ አንድ ፕሮግራም በአንድ ርዕስ አይተረጎምም። ለምሳሌ አዲያም ማን ነው፣ ሙሌ ማን ነው፣ ቄስ ፍቄ ማን ነው ብለን መጠየቅ ያለብህ። ያን ደግሞ የግል አገልግሎታችንን ክርስቶስ ቤተክርስቲያን እያደረግን ያለነውን impact፣ በሚሰሙን ሰው እያደረግን ያለነውን አገልግሎት አድርጎ ማየት ያስፈልጋል። መጥተው ማየት ችግራቸው ፍቄ ዘሉትራን ብለው ቢገቡ ከ100 በላይ ትምህርቶች አሉ። ምን እያስተማርን እንደመጣን፣ ምን እያደረግን እንደመጣን በደንብ እንደውም እኛ መጽሐፍ ሰዎች ነን። ድፍን መጽሐፍ ጥቅስ የምንዞር አይደለም። Verse by verse ከምዕራፍ ምዕራፍ ይዘን ሰዎች ነን። ቀጥሎ ደግሞ እኛ ህዝቡ ጋር ያለ ነው። ህዝቡ ጋር ነገር ሜዳ ለሜዳ በማይመች ቦታ ላይ የሚገኙበት የማይፈልጉት ቦታ ድረስ ሄደን የምናገለግል ሰዎች ነን። Profile ኣችንን ማየት ይቻላል። በኃላፊነትም በተመለከተ 127 አጥቢያዎችን ነው መመራው እኔ አሁን ባለሁበት position። ስለ አይደለም እያወራሁ ያለሁት፣ አቃቂር እያወጣሁ አይደለም ያለሁት፣ ገብቼ ያለሁበት ስምሪቴ ነው፣ ህይወቴ ነው እያወራሁ ያለሁት። ስለዚህ መልካም የሆነውን ነገር የመኮትኮት እንክርዳድ መንቀል ድፍረት ደግሞ ከመንፈስ ነው፣ ከአባታችን ከክርስቶስ ነው ያየነው፣ ከእምነት አባቶቻችን ከሐዋርያት ነው ያየነው። ውሻን ብለው ይጠሩታል፣ ሐሰተኛን ሐሰተኛ ብለው ይጠሩታል። እንክርዳዱን ለርኅራኄ ያስወግዱታል፣ ለስንዴው ደግሞ ዋጋ ይከፍላሉ። ስለዚህ ዋናው ዓላማችን የተሻለ ደርስ እንዲህ እንዲህ መሆን አለብን ነው። ለምሳሌ አሁን ክፍሉ ለምን አይፈተሽም? እንደው ትንሽ አሰፋሁት እንጂ አሁን ያየነው ክፍል የኛ አይደለም፣ የመጽሐፉ ክፍል ነው። ማቴዎስ 9 ከምዕራፍ ከቁጥር 35 ጀምሮ ያለ ታሪክ ነው እያወራን ያለ ነው። መከሩ ብዙ ተባልን። Okay። ስለዚህ መከሩ ብዙ ከሆነ አይኑን አንስቶ ነው ያየው። የእኛም አይን እኮ የመከሩን ብዛት ይረዳል። አሁን አይናችን መከሩ ላይ ነው ወይ? ሰራተኞች ወይስ አንሰዋል? ቤተክርስቲያን መከሩ እንቅስቃሴ ምን ይመስላል? ይህን እያየን ስንሄድ church ን ለተልእኮዋን ያነቃናት እንጂ ለተልእኮ አላዘነጋናትም። በክርስቶስ የሆነውን እንደዚህ የሆነውን በክርስቶስ የሆነው የመከሩ ሰራተኛ ነው። በክርስቶስ ነው የወንጌል መልእክተኛ ነው። ይሄንንም ጨምሮ ነው በክርስቶስ የሆነው። ዝም ብሎ የሚበር የሚያጭድ የሚወቃ ብቻ አላደረገንም ክርስቶስ። ዝም ብሎ በክርስቶስ የሆነው የወንጌል አርበኛ፣ በክርስቶስ የተሰጠን ሕይወት ስለ ወንጌል ሕይወቱን ሳይሰስት የሚሰጥ ተደርገናል። ለምንድነው ደግ ደጓን የምንመርጣት ነው? እንዲህ ጣፍጠዋል ብቻ ምንድነው አይስክሬም ብቻ ለምን እንላለን? ሁሉንም ነው። ምን ያልሆን ነው አለ አድዬ በክርስቶስ ምን ያልሆን ሆነናል እኮ። የዓለም ጥራቂ ጉድፍም ሆነናል በክርስቶስ፣ ስለ ክርስቶስ ሞኝም ሆነናል፣ ተገፍተናል በክርስቶስ፣ በአብ ቀኝም ተቀምጠናል። አሁን ስለ salvation እያወራን ያለ ነው። ሰዎች በክርስቶስ የሆኑትን እንዲያውቁ ቤተክርስቲያን ተልእኮ መዘንጋት የለባትም ነው እያ ዓለምን ሊያድን የሚችል ስራ በክርስቶስ ሰርቷል። እሱን ለሰዎች የማድረሱ ተልእኮ የቤተ ክርስቲያን ነው። ያንን መዘንጋት የለባትም። ይሄ የሐዋርያትም ዘመን አስተምሮት ነው ብዬ አስባለሁ። እና ምናልባት criticize የምናደርጋቸው ነገሮች በዝተው ከሆነ የችግራችን መብዛት አንዱ መልክም ነው ብዬ አስባለሁ። እና በትምህርታችን ካየን አንዳንድ ሰዎች ይከፋቸዋል ብለን አንሄድም። ምክንያቱም አንዳንድ ሰዎችን ለመንካት ብለን ስላልሆነ አጀንዳውን የምናነሳው። እውነቱ እኔ ህይወት ላይ ሌብነትን ካየ እኔ ሌባ ስለሆንኩ ሌብነት ለምን ይነካል አልልም። መነካት መጽሐፉ ይበልጠኛል፣ መጽሐፉ ይበልጠኛል፣ ታላቄ ነው። እና እንዲህ አይነት አስተያየቶች መምጣታቸው በራሳቸው ጥሩ ሆኖ ሳለ በቅንነት ግን ሊረዱን ይገባል። የክርስቶስን ቤተክርስቲያን ጥግ ሆነን ከስራ ውጪ ሆነን የምናብጠለጥል ሳንሆን መሀል ሜዳ ላይ ሆነን እየተንቀሳቀስን ያለን ሰዎች መሆናችንን ከጀርባችን ማጥናት ይቻላል። Church ን በአይናቸው የማያዩ ግን በፌስቡክ ላይ የሚሳደቡ ሰዎች አሉ። እኛ እንደነሱ አይደለንም። ስራው ላይ ነን። ስራው ላይ እንደዛ ቢተረጎም ጥሩ ነው። እኛንም ማወቅ አለባቸው ብዬ አስባለሁ። እንግዲህ በየፕሮግራሙ ራሳችንን ማስተዋወቅ የለብንም እና አድዬም ይታወቃል፣ ሙሌንም እንደዛው በእስር ቤት ውስጥ just ቤተክርስቲያን ለመሄድ በማትችልባቸው ቦታዎች ውስጥ እግዚአብሔር አስነስቶት እየሰራ ያለ ነው። መጽሐፍትን እንደነ ኤፌሶን እንደነ ምንድነው በቅርብ ያስመረከው እነ ሮሜን ማንም ማንም ያልሰራቸውን ለትውልድ ሁሉ የሚሆንን commentary እያዘጋጀ ያለ ሰው ነህ እና ስለማናውቀው ዓለም አይደለም እያወራን ያለ ነው። እድገቱን የምንፈልግለትን መንግስት ነው ዋጋ ከፍለን እየሰራንም ድካሞቻችንንም እየነቀፍን ያለ ነው እንጂ Negative thought ስለተሞላን አይደለም የሚለው ነገር ለሚሰሙን ሁሉ እንደዛ ቢሆን ጥሩ ነው ብዬ አስባለሁ። እኛ ደግሞ እንቀጥላለን። ያው ሲጨበጨብም
ሃሌሉያ አሜን።
እንደዛ።
ጌታ ይባርክህ። አንድ ጥቅስ ላንብብና ገላትያ ምዕራፍ 5 ቁጥር 8 ላይ የሐዋርያውን አቋም ማየት እንችላለን። ይህንን ማባበል ከሚጠራዋችሁ አልወጣም ይላል። እንግዲህ ብዙ ነገሮች አሉ። አንደኛ ሐዋርያው ጳውሎስ እጋደላለሁ ይላል። ምጥ ይዞኛል የሚላቸው ጥቅሶች አሉ። እጨነቃለሁ ይላል። እንማጠናለን ይላል። እነዚህ ጥቅሶች በመሰረቱ ያው ተዘጋጅተው ነበረ እና ግን ወደፊት እግዚአብሔር ቢረዳን እዚህ ላይ ግን ምንድን ነው የሚለው? ከዛ የትግል ፍልሚያ አልወጣም እያለ ነው። በምንም አይነት ያ የትግሉ ስፍራ ቦታ ላይ አልወጣም እያለ ነው ያለው። አልወጣም ማለት ምንድን ነው? ሁል ጊዜ ያንን ነገር አቀርባለሁ በታማኝነት የሚል ሀሳብ ነው ያለው። በጣም ግርም የሚል ቃል ነው የግሪከኛው ቃል ሲናገር ዳግመኛ ክርስቶስ ኢየሱስ በእናንተ እንዲሳል እኔ ከዚህ የትግል ቦታ ላይ ፈጽሜ አልወጣም የሚል አቋም አለው። ጌታ የተባረከ ይሁን። እንግዲህ ወንድማችን እንዳለው ትልቅ አገልጋይ ነው። ትልቅ ስንል ብዙ ኃላፊነት የያዘ ከ127 ቤተክርስቲያን በላይ የሚያገለግል፣ ኃላፊነት ተሰጥቶት የሚያገለግል፣ በወንጌሉ ስፍራ ላይ መሰረት ይዞ ያለ ወንድም ነው። ቄስ እንግዲህ ወንድሜ ሙሌም የምንጠራቸው ሰዎች ደግሞ በሙሉ መንፈሳዊ አባቶች ምናልባት ሊገኙ የማይችሉ ሰዎች ናቸው ብዬ እገምታለሁ ነዋቸውም እና ነገር ግን እነዚህ ሰዎች የእግዚአብሔር መንግስት አጀንዳ የሚለው ነገር ላይ ትኩረት በመስጠት ሸክም ኖሯቸው የሚመጡ እህቶችና ወንድሞች ናቸው። ምናልባት ጌታ ቢፈቅድ የሚቀጥለው ሳምንት ላይ ለምን ጥቂቶች ሆኑ የሚለው ላይ በምናጠናበት ጊዜ የእግዚአብሔር መንግስት አጀንዳ የሚይዙ ሰራተኞች ጥቂቶች ናቸው ብሎ ነው ሐዋርያው ጳውሎስ በተለያየ መልእክቶቹ ላይ የሚያሳየው። ፊልጵስዩስ እናያለን፣ ተሰሎንቄን እናያለን፣ እንደገና ዕብራውያንን እንመለከታለን። ማቴዎስ ላይ የተለየ ትምህርቶች አሉ። እዛም ላይ በርካታ የሆኑ እንዲሁም ሐዋርያው ጳውሎስ ዝርዝር አድርጎ ለምን ጥቂቶች እንደሆኑ የሚናገራቸው በራሱ ሕይወት በአገልግሎቱና በልመዱ የሚናገራቸው ሰዎች አሉ። እነዛን ጌታ ቢፈቅድ እናያለን። ሌሎችንም ሀሳቦች መጽሐፍ ቅዱስ ያለውን እናደርጋለን። እንግዲህ ሀሳባችሁን ስጡን። ደስ ይላል። ያበረታታችሁንም አላችሁ። ይሄ ነገርስ ለምንድን ነው ብላችሁ የጠየቃችሁም ደግሞ ልትኖሩ ስላላችሁ I think ይሄ ነገር clarify እንዲሆንላችሁ ከሚል አንጻር ነው መጨረሻ ላይ የተናገርኩት እንጂ በብዙ ሺዎች የምትቆጠሩ ሰዎች ገብታችሁ እንደምትሰሙ እንደምትባረኩም ደግሞ አውቃለሁ። By the way እኛ platform ላይ በቀን ከ110,000 ህዝብ በላይ ይገባሉ። ፌስቡክ እንትን statistic ኡን ሳየው over 100,000 people ይገባሉ። ወደ 650 ሺህ እስከ 700 ሺህ በወር ይገባሉ ማለት ነው። እንግዲህ ይሄ ያለው statistic ነውና በዛ ሁሉ ግን ወንጌልን ለመስበክ ዝግጁ እንድንሆን በሚል አንጻር ነው ፖስተራችንንም platform ኡ በሙሉ የምታዩት በሙሉ መንፈሳዊ ነገር ነው ያለው። ጌታ የተባረከ ይሁን። ወንድሜ ጥሌም፣ ይቅርታ አድርጉልኝ፣ ወንድሜ ሙሉ አለምና ወንድሜ ቄስ በፍቃዱ ሁለቱም እንደዚሁ እየሰሩ ናቸው። በብዙ መቶዎች አገልግሎት እየሰጠ ይገኛል እና ጤናማ ነው። መጨረሻ ላይ ጤናማ ነው። ይመክራል፣ ያሳያል፣ ይለውጣል። ይሄንን ጊዜ ደግሞ እግዚአብሔር ቢረዳን እንጠቀምበት የሚለው ምክር ሰጣለሁ። እንግዲህ ጌታ ይባርካችሁ። እንግዲህ ሙሉዬ ሌላ ሀሳብ አለ ወይስ እንጨርስ?
በሚቀጥለው ሳምንት እንግዲህ እንገናኛለን።
አሜን
የነገ ሰው ይበለን።
አሜን። ጌታ ይባረክ። አሜን። ጌታ ይባርካችሁ።
አሜን። Thank you.
አሜን አሜን።